ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የገና በዓል በሰላም አደረሳችሁ አደረሰን እላለሁ። ያው አንድ ቀን መቼም ህይወት የምትቀየርበት ቀን አለች አይደል? አንድ ቀን ያው ያ ቀን ወይ ወደ ሀዘን የሚመራ ነው ወይ ወደ ደስታ የሚወስድ ነው።
በቅድሚያ መናገር የምፈልገው ነገር ምንድን ነው? ለቤተ ክርስቲያኒቷ ባለ ራእይና መስራች ለነቢዩ ኤርሚያስ ሁሴን እግዚአብሔር ሰው እንኳን አደረሰው ማለት እፈልጋለሁ።
እግዚአብሔር ይመስገን። እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል አደረሰህ ማለት የምፈልገው የእግዚአብሔር ሰው ነቢይ ኤርሚያስ ሁሴን ከነ ልጆቹ እግዚአብሔር ከሰጠው በረከቱ ጋር ከነ ባለቤቱ።
እና ብዙ ከባድ የህይወት ተግዳሮቶች ሲያጋጥሙኝ አምላኬ ሆይ ለምንድን ነው በእኔ ህይወት ውስጥ ይሄ የሆነው እያልኩ ስራዬ ቀረ፣ ደሞዝ መከፈል አቆመ፣ አበል ቀረ። እንኳን ከኢትዮጵያ ውጭ እየወጡ ንግድ እቃ አምጥቶ መስራት ቀርቶ even ባለችኝ እዚሁ ላይ ያለችው ትንሽ የምንቀሳቀስባትን ንግድ ቀረች።
ተማሪ ሆኜ በባህር ዳር ከተማ ነበርኩኝና የ electrical ምህንድስና ትምህርት እየተማርኩኝ ስራም እየሰራሁኝ እዛ ከተማ ነበርኩኝና
እኔን እዛ ጋ ጫት እየቃሙ እጣን እያጨሱ ምን እንደሆነ አላውቅም። የዶግ አመድ ማለት እኔ ምን እንደሆነ አላውቀውም። የዶግ አመድ ይሁን እያሉ ቡና ያደርጋል። ያን ሰዓት እኔን ነው አጭሽ የሚሉኝ።
ጾም ባቆምኩ በጨረስኩ almost በ3 ቀን ልዩነት 16 ቀን ነበር የምጾመው። ልክ ጾሜን ስጨርስ ታላቅ እህቴ ሞተች። አሁንም እግዚአብሔርን መፈለግ አላቆምኩም። ከዛ በፊት የልጄ አባት ድንገት እንደወጣ ነበር የቀረው። ሮብ ዕለት ማታ በስልክ አውርተን ሐሙስ ዕለት ማታ ነበር ሬሳ ይመጣልኝ።
በአጋጣሚ አንድ ክርስቲያን ወንድም ወደ መንግስት ወንጌል ዓለም አቀፍ ቤተክርስቲያን ወሰደኝ።
የሆነ ጊዜ ቴሌቪዥን አየን ማለት ነው። እንዴት እንደመጣ አላውቅም። የ Jesus TV ኢትዮጵያ የሚባል ከዚህ በፊት ፕሮግራሙንም አይቼ አላውቅም።
ልክ 2004 ዓመተ ምህረት አሰፋ መጋዘን የሚባል ቦታ ላይ ነበረ የመንግስት ወንጌል ዓለም አቀፍ ቤተክርስቲያን። በህይወት ዘመኔ እንደዛ አይነት የክርስቶስን እጅ አላየሁም እና ለካ ክርስቶስ አለ ወደሚለው መጣ።
ክርስቶስ እስከሚነካን ድረስ፣ ሰው የያዘውን እስከሚለቅ ድረስ፣ የሚበልጠውን ሲያገኝ የያዘውን እስከሚለቅ ድረስ እንደዚሁ ልክ ነኝ የሚል ነገር ነበረኝ።
ዛሬን አሁን ላይ ሆኜ ሳስበው ያቀኝ ነበርና እች ለዘራችሁ አትሆንም፣ እች ለዘራችሁ ክፉ ናት፣ እችን ልጅ እንዳታድግ አርጋት ይለው ነበር።
እኔ ነኝ ልክ፣ እኔ ነኝ ስራ የምሰራው፣ እኔ ነኝ ደሞዝ ያለኝ፣ እኔ ነኝ ቆንጆ አበል ያለኝ፣ እኔ ነኝ ቤት መስራት የሚችል አቅም ያለኝ፣ እኔ ነኝ መኪና የምገዛው፣ እኔ የምለው ነገር ነበር። እኔ አድርጓለሁ የሚል። ሐምሌ 14 2011 ዓ.ም ለመጀመሪያ ጊዜ የመንግስት ወንጌል ዓለም አቀፍ ቤተክርስቲያን
ስመጣ ወደ ስራዬ ገባሁ። ስራዬ ስገባ ግን በቃ መስራት አልቻልኩም።
እግዚአብሔር ሰው ምን ይላሉ? በመካከል አልቅሹ እህቴ አልቅሹ፣ በለቅሶ ዝሪው በደስታ ታጭጃለሽ ያቁኛል እያሉ ከዛን ሰዓት ጀምሮ በየቀኑ ህይወቴ ምስክር ነው።
እንደ ጮኩኝ እንደወደኩኝ ምንም የማውቀው ነገር የለም። አፋፍሰው መድረክ ላይ ይሄ ነው የቅድሙ ልጅ ተባለ። ነፍሴ እዛ ቤተክርስቲያን ተጣብቃ ቀረች።
ዜሮ ክፍል ምባል አለ። እዛ ያስገባኝና አንድ ደብተርና አንድ እርሳስ አስይዞ ይልከኛል። ሁሉንም በዚህ ላይ ጻፊ። ከዛ 3 ሳምንት አልሄድም። ቀጥሎ ያቋርጠኛል። ለምን ነግሮታል። ሰጠኝ። ተቀብሎ አንስቶ አስቀመጠና እኔን ለማጥፋት የአይጥ መርዝ ገዝቶ አምጥቶ ቀላቀለና አሁን ብይ ብሎ ሰጠኝ።
በድጋሚ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። ዳቦም እየበላን ነው፣ ቡናውም ደግሞ እየፈላ ነው።
እኔ አካውንቴ ውስጥ ከ3,000 ብር በላይ ኖሮ አያውቅም። ብሩ እንደመጣ አየር ላይ ነው የሚጠፋ። ለመጀመሪያ ጊዜ በወሩ ይመስለኛል እንግዲህ 3,000 ብር 30,000 ብር።
ልብስ አስወልቆ ደጅ ራቁቴን ረጅም ሰዓት ያስቆመኝና ከዛ ስደነዝዝ አስገብቶ ይገርፈኛል በአህያ ጎማ።
በጣም በጣም በሚያስደስተው ነገር ደግሞ ምንድነው በአገልግሎት ባረከኝ። መጨረሻ እግዚአብሔር አገልጋይ ያደረገኝ። በቃ ከስኬቶቼ ሁሉ የመጀመሪያውና ቅድሚያ የምሰጠው
ሌላ ቀንም እንደዚህ ከዱላው ስለበዛብኝ ጠፍቼ ሸምበቆ ውስጥ ገብቼ የጅብ መንጋ እንዲህ በአጠገቤ እያለፈ እግዚአብሔር አስመልጦኛል። ሴት ማሰራት ስራ ውስጥ ገባሁ ማለት ነው። ያስላችሁ ጫት እነግዳለሁ።
እኔ እሳቸው ሲመጡ አንድ በጣም ጠንካራ ሰው ነው የሚታየኝ። አንድ ጠንካራ ወጣት፣ ይሄ ገበሬ የለም ነው እና ነዶ ተሸክሞ ነው የሚመጣው። አልጠየቅኩትም። ያንን ነዶ ብቻ ይሄ ያሸክመኛል። እሱ መሸከም አቅቶኝ ወደቅኩኝ። ለካ church ውስጥ በዘይት እየተጸለየልኝ።
እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት መታሰቢያ በዓል በሰላም አደረሳችሁ።
ሰላም ጤና ይስጥልኝ ውድ የ Jesus TV ኢትዮጵያ ተመልካቾቻችን፣ እንኳን ለጌታችን ለመድኃኒታችን የኢየሱስ ክርስቶስ የልደት መታሰቢያ በዓል ሰላም አደረሳችሁ። ዛሬ ለየት ያለ ፕሮግራም የበዓል ፕሮግራም መታሰቢያ በማድረግ በዚህ እንገኛለን እንግዶች ይዘን
ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የገና በዓል በሰላም አደረሳችሁ አደረሰን እላለሁ። እኔ በጣም እጅግ በጣም ብዙ ምስክርነቶች አሉኝ። በእርግጥ ለማሳጠር ሞክራለሁ ያለኝን ምስክርነት። ኒና መለሰ እባላለሁ። የማስታወቂያ ባለሙያና ነጋዴ ነኝ። የ promotion ሰራተኛና ነጋዴም ነኝ። ጌታን ከማግኘቴ በፊት እጅግ በጣም ብዙ ጠንከር ያለ ፈተናዎች የተሞላበት ህይወት ነበር ያሳለፍኩት። ፈተናውን እንዳላስበው የሚያደርግ የእግዚአብሔር ፍቅር እንደነበረ ያወቅኩት አሁን ነገሮች ካለፉ በኋላ ነው። እግዚአብሔር የተመሰገነ ይሁን። በነበርኩበት ሃይማኖታዊ ስርዓት ላይ እጅግ በጣም ብዙ ከጌታ ጋር ህብረት እንዲኖረኝ እፈልግ ነበር። እግዚአብሔርን እፈልግ ነበር። እንደ ማንኛውም ወጣት ሰራለሁ፣ እማራለሁ፣ ነግዳለሁ፣ ቤተሰብ support አደርጋለሁ፣ ራሴንም እረዳለሁ። ቀለል ያለ ህይወት ነበር ያሳለፍኩትም የማሳልፈውም። ያው አንድ ቀን መቼም ህይወት የምትቀየርበት ቀን አለች አይደል? አንድ ቀን ያው ያህ ቀን ወይ ወደ ሀዘን የሚመራ ነው ወይ ወደ ደስታ የሚወስድ ነውና የእኔም ያቺ አንድ ቀን ከባድ ፈተና ነበረ። በጣም እጅግ በጣም ከባድ ፈተና። ከ65 ብር አበል ጀምሮ የ25 ብር ደሞዝ በቀን እየተከፈለኝ ጥሩ ስራ የምሰራበት የማስታወቂያ ስራ ነበረ። በንግዴም እንዳልኩት ትርፋማ ነበርኩ። ነገር ግን እንደምፈልገው ሳይሆን ቀረ እና ብዙ ከባድ የህይወት ተግዳሮቶች ሲያጋጥሙኝ አምላኬ ሆይ ለምንድን ነው በእኔ ህይወት ውስጥ ይሄ የሆነው ብዬ አልኩ። ያው እግዚአብሔር ሊያገኘኝ እንደፈለገ አሁን ነው የመረዳት አቅም ያገኘሁት። በጣም ብዙ ፈተናዎች ነው ያሳለፍኩት። አሁን ልናገረው ማልችላቸው፣ እግዚአብሔር ቢፈቅድ በቀጣይ ሌላ ምስክርነት ላይ በደንብ አድርጌ detail እናገረዋለሁ። ነገር ግን አሁን ቀለል አድርጌ የምናገረው ምንድን ነው? ታላቅ እህቴ ሞተችና ሀዘን ላይ ሆኜ እፈልግሃለሁ የሚል ጸሎት ጸለይኩ። እፈልግሃለሁ አምላኬ ሆይ እፈልግሃለሁ። ያለ ምክንያት በህይወቴ ውስጥ እንዲህ አልሆነም። ስራዬ ቀረ፣ ደሞዝ መከፈል አቆመ፣ አበል ቀረ። እንኳን ከኢትዮጵያ ውጭ እየወጡ ንግድ እቃ አምጥቶ መስራት ቀርቶ even ባለችኝ እዚሁ ላይ ያለችው ትንሽ የምንቀሳቀስባትን ንግድ ቀረች። በጣም ብዙ ፈተናዎች ሲደራረብብኝ እፈልግሃለሁ የሚል ጾም ጸሎት ያዝኩኝ። ማለት በነበርኩበት ሃይማኖት ማለት ነው። 16 የኪዳነ ምሕረት ጾም የሚባል ነበር። እሱን ጾም ጸሎት ይዤ ርዕሴ እፈልግሃለሁ የሚል ነበር። ልክ ጸሎቴን ስጨርስ፣ አሜን፣ ጾሜን ስጨርስ፣ ጾም ባቆምኩ በጨረስኩ almost በ3 ቀን ልዩነት፣ 16 ቀን ነበር የምጾመው። ልክ ጾሜን ስጨርስ ታላቅ እህቴ ሞተች። አሁንም እግዚአብሔርን መፈለግ አላቆምኩም። ከዛ በፊት የልጄ አባት ድንገት እንደወጣ ነበር የቀረው። ሮብ ዕለት ማታ በስልክ አውርተን ሐሙስ ዕለት ማታ ነበር ሬሳ ይመጣልኝ እና በጣም አስቀያሚ ሀዘን ነበር ያሳለፍኩት። አንተ ምንድን ነው እግዚአብሔር ሆይ የምትፈልገው? በቃ ማለት በጣም ምን ማለት እንደው ብቻዬን መቅረት ያንተስ ደስ ይልሃል? የኔ እምባ መውረድ አንተን የሚያረጥብ የሚያረሰርስ ነው? እውነት ነው፣ በፊት የሚቆም አቅም የለኝም፣ ኃጢአተኛ ነኝ። ነገር ግን በምድር እስካለሁ ድረስ በእጆችህ አብክተህ የሰራኸኝ ነህና ምንድን ነው ከኔ የምትፈልገው የሚል እሱን የመፈለግ ነገር ነበርና እፈልግሃለሁ አልኩኝ ማለት ነው። By chance የታላቅ እህቴ ልጆች እኔ ጋር ነበሩ የሟቿ። የሆነ ጊዜ ቴሌቪዥን አየን ማለት ነው። እንዴት እንደመጣ አላቅም። የ Jesus TV ኢትዮጵያ የሚባል ከዚህ በፊት ፕሮግራሙንም አይቼ አላቅም። In fact በጌታ ያሉ ጓደኞች አሉኝ። ወደ ጌታ እንድመጣም sign አላደረጉኝም። ምክንያቱም በነበርኩበት ሃይማኖታዊ ስርዓት ጠንከር ያለ አቋም ነበረኝ ከእግዚአብሔር ጋር። ልክ ነው፣ እውነት ነው ያስኩት ብዬ ነበር የማስበው። ክርስቶስ እስከሚነካን ድረስ፣ ሰው የያዘውን እስከሚለቅ ድረስ፣ የሚበልጠውን ሲያገኝ የያዘውን እስከሚለቅ ድረስ እንደዚሁ ልክ ነኝ የሚል ነገር ነበረኝ። እኔ ነኝ ልክ፣ እኔ ነኝ ስራ የምሰራው፣ እኔ ነኝ ደሞዝ ያለኝ፣ እኔ ነኝ ቆንጆ አበል ያለኝ፣ እኔ ነኝ ቤት መስራት የሚችል አቅም ያለኝ፣ እኔ ነኝ መኪና የምገዛው፣ እኔ የምለው ነገር ነበር። እኔ አድርጓለሁ የሚል። In fact ገንዘብ ቆንጆ ገንዘብ ነው የማገኘው፣ አጥቼ አላቅም። ችግር ምን እንደሆነ assume አላደርገውም። ቢመጣም እንዳመጣጡ ይሄዳል። መፍትሄ ለመፍጠር ችግሩ ላይ መፍትሄ ለመፍጠር ጥረት አድርጋለሁ። ስለዚህ እኔ ብቻ ነበርኩ በእኔ ህይወት የምታየውና የበቃ በቃሽ እስከሚለኝ ድረስ ፈተናው በህይወቴ መጣ ማለት ነው። እና እነዚህ እህቴ ስትሞት እነዚህን ሶስት ልጆች ይዤ ቤት ውስጥ ቁጭ ብለን የሆነ ሰዓት ላይ እንዲህ እያየን ያጋጣሚ የልጆች ቻናል ለማስጫን ዲሹ እንዲስተካከል ይደረግና receiver ቀይሬ ለልጆቹ የትምህርት ቤትም የምንም ማለት የሚጠቅማቸውን እንትን ለማየት ሲስተካከል by chance Jesus TV ኢትዮጵያ የሚል ቻናል አብሮ ገባ። አዎ፣ በጣም እጅግ በጣም ብዙ ሀዘኖች ነበሩ። ለምሳሌ አንድ ነገር ነበር። የቤቴን ካርታ አስይዤ ብር ተበደርኩ፣ ለንግድ እቃ ማምጫ እንዲሆነኝ ማለት ነው። ተበደርኩኝና ወደ ዱባይ ሄድኩ እቃ ላመጣ። በአንድ ቀን ውስጥ ሶስት ፈተናዎች ገጠሙኝ። የመጀመሪያው almost የዛሬ 5 ዓመት አካባቢ ነበርና 5 6 ዓመት አካባቢ ከኤርፖርት እንትን ማለት ፈተና ማለት ገና መግቢያው ላይ ገና የመጀመሪያው ፈተና ገጠመኝ። ያ ፈተና ምንድን ነበር? ያ ዶላር የለም ነበር። ታስታውሱ ከሆነ ከ6 ዓመት በፊት ዶላር በጣም ውድ ነበርና ከ700 ዶላር በላይ ልንሰጥሽ አንችልም ተባልኩ ማለት ነው። ከዛ በኋላ ትንሽ በቃ ምን እባካችሁ ብዬ የተወሰኑትን ሰዎች ተቀበልኩኝ እና ከእኔም ጋር የነበረው ከቤተሰቦቼም ጋር የነበረውን ጨማምሬ ወጣ። ልክ ኤርፖርት በር ላይ ስደርስ ኪስሽ ላይ ያለው ብር ነው ዶላር አለኝ። ዶላር አልኩት፣ I mean ብር አልኩት። ዶላር ነው። Cash exchange፣ exchange ማለት የምንዛሬ ማለት ነው። ውጭ ከ5,000 ዶላር በላይ ከሆነ ይወረስብሻል። ምንድን ነው የምትፈልገው ስለው የሆነ ነገር በይና ግቢ አለኝ ማለት ነው። 50 ዶላር ሰጥቼው አለፍኩ። ውስጥ ገብቼ ደግሞ ሌላ ፎርም የሚሞላበት ላይ license ያላችሁ ሰዎች አምጡ ተባለን ማለት ነው። Categorize አድርገውን እዛ ደግሞ ስገባ እንደዚሁ ሌላ ፈተና መጣ። ምንድን ነው? License ኣችሁን አምጡ። እንዴ፣ ቀድማችሁ ብትነግሩን ኖሮ ማምጣት እንችል ነበር። አሁን ግን እንዴት እናደርጋለን? እስከዛ ድረስ እንደው ፎርም ሙሉና ማምጣት የምትችሉበትን ሁኔታ አመቻቹ፣ ካልሆነ በኢሜይል ይላኩላችሁ ሲባል ለኤጀንሲ የደወልኩለትና እንትኔን license ኤን እንዲያመጣልኝ scan አድርጎ እንዲልክልኝ ላኩት ማለት ነው። ነገርኩት። እሱ እስከሚስተካከልልኝ ድረስ ፎርም ሞልተን ገባን ማለት ነው። ሁለተኛውን ፈተና አለፍኩ። ሶስተኛው ልክ ዱባይ ኤርፖርት ስገባ ከ18 ሰዎች መካከል አትወጡም ተብለን almost ወደ 18 ሰዎች የምንሆን መግባት አትችሉም ወደ ዱባይ፣ not allowed to get የሚል በቃ ዘጉብን በሩን ማለት ነው። ይህንን ሁሉ ፈተና ካሳለፍኩኝ በኋላ ነው አሁን ወደ ንግዱ ዓለም ደግሞ ተቀላቅዬ ከ promotion ስራ ውጭ የገባሁት። እና እዛ ስገባም አትገቢም እንደተባልኩት ኤርፖርት እንዳልኩሽ አትገቢም ተባልኩ። ይዤ የሄድኩትን የ traditional material ኦች በሙሉ ተሸክሜ ይዤ እንደሄድኩኝ ዶላር ድራምና ብር እጄ ላይ እያለ የቤቴ ምግብ እስከሚርበኝ ድረስ ተመልሼ መጣ። ምንም ሳልገዛ፣ ምንም ሳልሸጥ፣ የያዝኩትንም ሳልሰራ። አሁንም እንዲህ አይነት ጥያቄ ውስጥ ተቀምጬ ስድስት ጥርስ የልጄ ስድስት ጥርስ ወለቀ፣ የተወረወረ ድንጋይ። እግዚአብሔር ሆይ ምንድን ነው ይሄ ፈተና ያልኩኝ፣ ሌላ መከራ። አሁን ጾም ጸሎት መያዝ አለብኝ ያልኩኝ እህቴ ስትታመምና ሆስፒታል ስትገባ ትሞታለች ብዬ አልጠበቅኩም። ከዛ ሞተች። አሁን ገንዘብ ማጣት አለ፣ ህመም ገብቷል፣ ሌላ መከራ ቤቴ ውስጥ ገብቷል። እናቴ ደስተኛና ነጻ አይደለችም። እኔ እየሰራው ገንዘቡ ይመጣል፣ ይበተናል። ቀልድ አይደለም እኮ፣ almost ወደ 81 ሺህ ብር ነው ደሞዜ ከናበሌ። 1,000 ብር ደግሞ በየወሩ 1,000 ብር ማግኘት እስከማልችል ድረስ ሆንኩኝ። 1,000 ብር በወር 1,000 ብር ማጣት ከባድ ነው። ልጅ እያለ ግብር ሳይከፈል፣ ንግድ ፍቃድ ሳይታደስ፣ ቀለብ ሳይሸመት፣ ያልተነካ ጉልበት ይዤ ወጣት ሆኜ ብዙ ፈተና አሳለፍኩ። እዛ እፈልግሃለሁ ብዬ ማልቀስ ጀመርኩ። እፈልግሃለሁ እግዚአብሔር ሆይ እፈልግሃለሁ አልኩኝ ማለት ነው። አሁን ሞት ተሸክሜ፣ ችግር ተሸክሜ፣ መከራ ውስጥ ሆኜ አንድ ሰው በቤታችን ውስጥ ይመጣና የቤቱን ካርታ ማስያዜን የሰማ ሰው የሆነ ቦታ ይዤሽ እሄዳለሁ ብሎ ወደ ውቃቢ ቤት ይዞኝ ሄደ ማለት ነው። ሁለተኛው ሌላ የችግር በር ተከፈተ ማለት ነው። ከባድ ፈተና እሱ ደግሞ። In fact ውቃቢ ቤት ሲባል መመራረቅ ነው። አምጣው አምጣው፣ አብላኝ አብላኝ፣ አድርግልኝ ምናምን ሲባል ነው እንጂ የምሰማው specifically ውስጡ ምን እንዳለ አላውቅም። እግዚአብሔር ምን ያህል እንደሚወደኝ ያየሁት እዛ ቦታ ላይ የሚደረገውን የሚከናወነውን ሁሉ የማወቅ አቅም እንዲኖረኝ ነው ውስጥ የከተተኝ። ችግሬ በጣም deep እውቀት እንዲኖረኝ፣ በመከራ ምክንያት የሚከፈቱ የመከራ በሮች ምን ያህል የህይወት እውቀት እንዲሰጠኝ እግዚአብሔር ይፈቅድ እንደነበር ነው ያየሁት። አዎ፣ ፍቃደኛ ሆኜ ሄድኩኝ። ምርጫ የለኝማ። የቤቱን ካርታ ማስመለስ አለብኝ። ሱቄ መስራት አለበት። እኔ ገንዘብ ማግኘት አለብኝ። በዛ ላይ ኃላፊነት ደግሞ በልጅነቴ ነው የተሸከምኩት የተቀበልኩት። ስለዚህ እነዚህ ነገሮች ማስተካከል አለብኝ። ስለዚህ አለመቀበል አልቻልኩም፣ ሄድኩ ማለት ነው። እዛ ቦታ ላይ ሌላ የህይወት ፈተና ደግሞ መጣብኝ። እዛው ውቃቢ ቤት ያየሁት ነገር መጀመሪያ ምንድን ነው? እግዚአብሔር የተመሰገነ ይሁን። ስትገቡ ሰፊ ነው፣ ስትወጡ ጠባብ ነው የሚባል የፍርሃት መንፈስ ይዘራል። ፍርሃት ነበር። እኔ in fact ፈርቻ አላውቅም በህይወቴ። ነገር ግን እዛ ውስጥ ከገባው በኋላ የማየው የሚያስፈራ ነው፣ የምሰማው የሚያስፈራ ነው።
ገንዘብ ሰርተን እንኳን ማግኘት እንዳንችል፣ የራሳችንን ችግር መወጣት እንኳን እንዳንችል፣ ለምንፈልገው ሀሳብ ማከናወኛ እንዳናደርገው ገንዘቡ ጭራሽ እዛው invest የሚደረገው እዛው ውቃቢ ቤት ውስጥ ነው። በዚህ መካከል በጣም ፈተና ሆነ። እፈልግሃለሁ የሚባለው ነገር ጠንከር ያለ አቋም እንዲኖረኝ ያደረገኝ ለዚህ ነው። እፈልግሃለሁ፣ በቃ እግዚአብሔር ሆይ እፈልግሃለሁ፣ በአጥንቴ ላይ ስጋዬን አልሰራሁም አምላኬ እፈልግሃለሁ ብዬ አለቀስኩ ማለት ነው። በጣም ጾም ጸሎቴን ስጨርስ በሁለተኛው ቀን ጾም ጸሎት ሲፈታ፣ ጾሙ ሲፈታ በሁለተኛው ቀን እህቴ ሞተች። አላቆመም እግዚአብሔርን መፈለጌ። እህቴ በሞተች በሁለተኛው ሳምንት ለቅሶዬን እናቴ ቤት ጨርሰን ወደ ቤት ስመለስ ልጆቼን ይዤ ነው የተመለስኩት። ሶስት ልጆች አሏት፣ የእሷ ልጆች ማለት ነው። እኔ የወለድኩት አንድ ልጅ ነው። ከእሱ ጋር አራት ልጆቼን ይዤ ወደ ቤት ገባሁ። ማለት ሁሉም እኔን የሚል ነገር እነዛ ህጻናት ልጆች ላይ feel እንዳያደርጉ ይዣቸው ተመለስኩ ወደ ቤቴና ከቤት ተቀምጠን ነው Jesus TV ኢትዮጵያን ያየሁት። አንዲት ሴት ስትመሰክር አየሁ። ያቺ ቆንጆ ሴት በሽታ አሟት በቃ ችግር ውስጥ ገብታ እግዚአብሔር እንዴት እንደደረሰላት፣ እንዴት እንዳደረገላት፣ በእግዚአብሔር ሰው ነብይ ኤርምያስ አማካኝነት የተጸለየላት፣ እንዴት አጋንንት የበሽታ እንትን እንዴት እንደወጣላት፣ እንዴት ቁማ መሄድ እንደምትችል፣ እንደውም እግዚአብሔር ረድቷት ባለቤቷ ፓይለት ባይሆንና የፈለገችውን የሕክምና opportunity ማግኘት ባትችል ልትሞት ሁሉ እንደምትችል ስትናገር፣ እንዴ እነዚህ ሰዎች እውነት የድንግል ማርያም ልጅ የእግዚአብሔር ልጅ ኢየሱስ ክርስቶስ ነው ይህንን የሚያደርገው፣ መፍትሄ ያገኛለሁ ብዬ እኔ ውቃቢ ቤት ሲጃል ነበር እሄዳለሁ የሚል ፕላን ያዝኩ ማለት ነው። እየጠየቅኩ ሄድኩኝ። ሐምሌ 14 2011 ዓመተ ምህረት ለመጀመሪያ ጊዜ የመንግስቱ ወንጌል ዓለም አቀፍ ቤተክርስቲያን ገባ። ገና እግሬ ስገባ እኔ ጉዳይ ያለሁ በሚል ነው የሄድኩት። ነገሩ እውነት ነው አይደለም የሚለውን ለማየት ነው በእግዚአብሔር ፊት የሄድኩት። የሚገርም ነው። ልክ እዛች ቦታ ላይ ስገባ ምን እንደነካኝ ሳላቅ ማልቀስ ጀመርኩ። ምን እንደነካኝ አላቅም። አልቅሼ ልሞት። ህዝቡ ግጥም ብሏል። ወንበር የለም። ህዝቡ ቆሟል። አይደለም ተቀማጩ ወንበሩ ነው የሞላው። Even የቆመው ሁሉ ህዝቡ እየተጋፋ ነበር ውጭ ላይ የሚያየው። እንደምንም by chance አንድ ወንበር አገኘውና መሀል ላይ ገብቼ ቁጭ አልኩ። የእግዚአብሔር ሰው በወቅቱ የሚያስተምሩት ምን ነበር? የሉቃስ ወንጌል ምዕራፍ 15 ላይ ያለውን ስለ መመለስ፣ ስለ ንስሐ፣ ስለ ወደ እግዚአብሔር መመለስ፣ ልጅ የቱንም ያህል ቢያጠፋ፣ የቱንም ያህል አባቱን ቢበድል፣ የቱንም ያህል አባቱ ሳይሞት የውርስ ገንዘቤን አባቱ ሳይሞት ይገባኛል ያለውን ተቀብሎ የሄደው ታናሽ እንዴት እግዚአብሔር እንደረዳው፣ ነገር ግን መመለስን እግዚአብሔር እንዴት እንደሚወድ፣ በቃ የእግዚአብሔር ሰው ያቆኛል እንዴ እስከምል ድረስ እኔ ማንንም አላቅም። በእግዚአብሔር ፊት አንድ ሰው የጴንጤ church ተጋብዤ አላቅም። Simply ምስክርነት አይቼ ነው የመጣሁት። ስቅ ብዬ አልቅሼ ልሞት፣ አልቅሼ ልሞት። የእግዚአብሔር ሰው ምን ይላሉ በመካከል? አልቅሹ እህቴ አልቅሹ፣ በለቅሶ ዝሪው በደስታ ታጭጇለሽ። ያቁኛል እንዴ አልኩ። አልቅሼ ልሞት ጀምሬ እስክጨርስ ድረስ ይፈልግሻል፣ ነይ ህይወትሽን ለእግዚአብሔር ስጭ፣ ለጌታ ስጭ፣ ነይ እኔ እፈልግሃለሁ ብዬ ስለው የነበረው ለካ ሲፈልገኝ እንደነበር ተሰማኝ። ይሄ ነው ከባዱ ነገር ለኔ። እጄን አነሳው፣ ራሴን ህይወቴን በሙሉ ለክርስቶስ ሰጠው። ከዛን ሰዓት ጀምሮ በየቀኑ ህይወቴ ምስክርነት ነው። ከዛን ሰዓት ጀምሮ አሁን ችግሬን ልናገረው ብዬ ብል ዛሬን ቀኑን ሙሉ አይበቃም። ምስጋና ባፌ ሞላ። የቃል እውቀት እየገባኝ መጣ። ነገሮች እግዚአብሔር ሲሰራ የሚፈልግበት መንገድ ኦሪት ዘፍጥረት ምዕራፍ 18 ላይ በደንብ የሚገርም ነገር ነበር የነበረው። ማለት የሚገርም ነው። ባንተና በሴቲቱ መካከል በዘርህና በዘሯ መካከል ጠላትነትን አደርጋለሁ ብሎ ካለ በኋላ የሰው ልጅ ብዙ ተባዙ ምድርን ሙሏት ግዟትም የሚባለው ስልጣን ለሰው ልጅ ስለተሰጠ ዲያብሎስ ለመግዛት ግድ ህጋዊ አካል ያስፈልገዋል። ስጋ አጥንት መንፈስ ስለሆነ ለካ የሰው ልጅ ወዶ አይደለም የዲያብሎስ ሀሳብ አስፈጻሚ የሚሆነው፣ ፍላጎቱን መከተል ነው። ለካ እኔ ሰራዋለሁ፣ እኔ አገኘዋለሁ፣ እኔ አበላዋለሁ፣ እኔ ጠጣዋለሁ፣ እኔ ቤቱን እንደዚህ አቋቁማለሁ፣ እኔ መኪናውን እገዛለሁ፣ እኔ ድርጅት አቋቁማለሁ፣ እኔ እንደዚህ አድርጌ እኔ ብዬ ነበር የማስበው። ያ ፍላጎቴ እኔ አልነበረም። ለካ ዲያብሎስ ፈቅጄለት ገብቶብኝ ነበር ሲሰራብኝ የነበረው። ልቤ ተሰበረ። ወደ እግዚአብሔር መንፈስ ተመለስኩ። ለካ ክርስትና ማለት እኔ አቁሜ ክርስቶስ ይቀጥል ብሎ ፍቃዱን ለሱ መስጠት ነው። ከዛ ህይወቴ በመንፈስ ቅዱስ እየተሞላ፣ ነገሮቼ እየተለወጠ፣ የቃል እውቀት እየተሞላ እጅግ በጣም ብዙ መንፈሳዊ ለውጦች፣ መንፈሳዊ መዳኖች ሆኑልኝ እና እግዚአብሔር የተመሰገነ ይሁን።
በድጋሚ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። ዳቦም እየበላን ነው፣ ቡናውም ደግሞ እየፈላ ነው። ፕሮግራማችን ካቋረጥንበት እንቀጥላለን። ጌታ ይባርካችሁ።
እና እንዳልኩት ቅድም እንደነገርኳችሁ ወደ ደስታ ባህር እግዚአብሔር አገባኝ። ነገሮቼ ሁሉ መቀየር ጀመሩ። የምስክርነት ህይወቴ መቀጠል ጀመረ። ከእግዚአብሔር ጋር ያለኝ ህብረት ጠንካራ እየሆነ መጣ። አሁን አጠር አድርጌ ልነግራችሁ የምፈልገው ነገር ምንድነው? በመንግስቱ ወንጌል ዓለም አቀፍ ቤተክርስቲያን ውስጥ በመንፈሳዊ ህይወቴ ላይ በተለይ መንፈሳዊ አባታችን የእግዚአብሔር ሰው ነቢይ ኤርሚያስ ሁሴን መልእክት ካመጡልኝ በኋላ totally ሌላ ሰው ነው የሆንኩት። እሱን ነው አሁን እኔ መመስከር የምፈልገው። በመጀመሪያ ደረጃ ምስክርነት ምንድነው? ከእውነት ጋር መስማማት ነው አይደለም? ከእውነት ጋር መስማማት ነው። እኔ አለሁ፣ የነገሩ ተጠሪ ነኝ፣ አይቻለሁ፣ ሰምቻለሁ፣ እውነት ነው፣ አውቃለሁ ማለት ነው። እና ከምስክርነታቸው የተነሳ ድል ነሱ እንደሚል እንዲሁ ይሄንን አለመናገር አልችልም። የሆነ ጊዜ በጣም የሚገርመው ቤች ከመግባት አሜን መልእክት ከማምጣታቸው በፊት ቤች መግባት ፈልጌ የሆነ ጊዜ ሐምሌ 14 ነው ጌታን የተቀበልኩት እንደነገርኳችሁ። ጌታን ከተቀበልኩ በኋላ በሳምንቱ በዶክተር አብይ ግብዣ የአረንጓዴ ችግኝ ተከላ ቀን ምናምን ተብሎ invite ተደርጎ አልነበረም? የዛን ቀን ጊዜ ያላችሁ እንደ ቤተ ክርስቲያን invite ተደርገናል፣ ተጋብዘናል እና እኛም የበኩላችንን አስተዋጽኦ ማድረግ አለብን፣ ዛፍ ተክለን መመለስ አለብን ብለው ግብዣ ጋበዙ ማለት ነው። ስራ እየሰራው ስላልነበረ መሄድ አለብኝ ብዬ ደስ ብሎኝ ሄድኩ ማለት ነው። የመታዘዝ በረከት ያገኛችኋል እንድትመጡ ብለው ጋበዙን። ስትመለሱም እጸልይላችኋለሁ አሉን። ሌሊት ተነስቼ ሄድኩ ማለት ነው። ስንመለስ እዛ ቦታ ላይ አራት ችግኞችን አገኘው። By chance ህዝቡ ችግኝ አልቆበት ነበር። By chance ስንደርስ አራት ችግኞች አገኘውና በእምነት በቃ እንተክለዋለን ተባብለን ሄደን የእግዚአብሔር ሰው የሚተክሉበት ቦታ ላይ ስንደርስ አራት ችግኝ ለሰዎች አከፋፍዬ አራት ችግኝ ሌላ እዛው አገኘው ማለት ነው። ሁለቱን እኔ ተከልኩ፣ ሁለቱን ለሰው ሰጠሁና በጣም እየገረመኝ እየገረመኝ ተመለስኩ ማለት ነው ወደ ቤት። ልክ ወደ church ስንመለስ፣ ወደ ቤታችን የምለው ወደ church ማለት ነው። ስንመለስ እጃችንን ታጠበንና ወደ ቤተ ክርስቲያናችን ገባን። የእግዚአብሔር ሰው ጸለዩልን። የመታዘዝ በረከት ያገኛችሁ አሉ። አሜን አልኩ። በዘይት ነበር የሚጸልዩት። ወደኩ በቃ። እኔ እሳቸው ሲመጡ አንድ በጣም ጠንካራ ሰው ነው የሚታየኝ። አንድ ጠንካራ ወጣት፣ ይሄ ገበሬ የለም ነው እና ነዶ ተሸክሞ ነው የሚመጣው። አልጠየቅኩትም። ያንን ነዶ ብቻ ይሄ ያሸክመኛል። እሱ መሸከም አቅቶኝ ወደቅኩኝ። ለካ church ውስጥ በዘይት እየተጸለየልኝ ሲያነሳሱኝ፣ ለካ ቤተ ክርስቲያን ውስጥ ነኝ ያለሁት፣ በዘይት እየተጸለየልኝ ነው። አለቀስኩ። ያው የኔ ነገር ሁሌ ማልቀስ ነው። በቃ አለቀስኩ። በሳምንቱ ስጦታ ተሰጠኝ፣ ተላከልኝ ገንዘብ 7,000 ብር ስጦታ ደረሰኝ። ከዛ ቤት ለመግባት ፈልጌ ነበረ። ግብር አልከፈልኩም፣ እንደነገርኳችሁ ንግድ ፍቃድ አላደስኩም። ብዙ ብዙ ለምጄ ትንሽ አጥቻለሁ። የ81,000 ብር ደመወዝተኛ 1,000 ብር ማጣት ምን ያህል እንደሆነ ታውቁታላችሁ። ችግሩን ልናገር አልችልም። ብዙ ሰርቶ ምንም አለማፍራት ችግሩን ታውቁታላችሁ። ነገር ግን እግዚአብሔር ከኔ ጋር ነበርና ብዙም አልቆየውም። ሌላ 15,000 ብር ደግሞ ስጦታ መጣልኝ። ይሄ ነገር አልኩ በታማኝነት አስራት በኩራቴን የት እንደምሰጥ እግዚአብሔር እየነገረኝ ነውና በዚህ መንገድ መቀጠል አለብኝ ብዬ ከዛን ሰዓት ጀምሮ በመታመን እግዚአብሔር ቤት አስራት በኩራቴን ማውጣት ጀመርኩ። በ15ኛው ቀን almost ነሐሴ 26 የእግዚአብሔር ሰው ጠንከር ያለ ትምህርት ነበር የሚያስተምሩት። በሚቀጥለው ቀን በጣም ጸሎት አደረግኩ። እግዚአብሔር እርዳኝ ቤች ለመግባት። ሰኞ ዕለት ቤች ገባው። ማክሰኞ ዕለት 2011 መጨረሻ ላይ ማለት ነው። ማክሰኞ ዕለት በጉባኤ በሚጸልዩበት ሰዓት የእግዚአብሔር ሰው ምን ገጠመኝ? እግዚአብሔር ረዳቴ ነው የሚል ነው። ማንም በእኔ ላይ ክፉ ቢሰራ እንኳን እግዚአብሔር መጠጊያዬ ነው፣ መታመኛዬ ነው የሚል ትምህርት ነበር ቤች የሚያስተምሩን። ያው እንደነገርኳችሁ ማልቀስ ነው የኔ ነገር። በቃ ቃል ስሰማ ማልቀስ ነው። አላውቀውም የሚነካኝን ማንባት ነው በቃ። እዛ ብዙ እንቆቅልሾች አሉኝ፣ ብዙ ጥያቄዎች አሉኝ። በህይወቴ እንዲፈታልኝ የምፈልገው ነገር ነበር። ነገር ግን አንዱን እንኳን መናገር እንዳልችል የሚያደርግ ከባድ ፈውስ አለፈ በህይወቴ። ልክ እኔ ጋር ሲደርሱ አረብ ሀገር የተደገምክ የሞት ድግምት ለቃሃት ወጣ ብለው ሲሉ የሞት መንፈስ እኔ ጋር ይኖራል ብዬ አስቤ አላቅም። እሺ።
ራሴን አላውቅም። የሞት መንፈስ ከላይ ላይ ወጣ። ጥቁር አሞራ ከላይ ላይ ሲነሳ ይሰማኛል። ደነገጥኩ። ማክሰኞ ዕለት በ group ሲጸልዩ ነው። ሰው የሞት መንፈስ ይዞ ነገ ሰራለሁ፣ ነገ አገኛለሁ፣ ነገ ገንዘብ አጠራቅማለሁ ብሎ ይላል። የሰዎች ሀሳብ ይሄ ነው፣ የብዙዎቻችን። እኔ ነገ ምን ይገጥመኛል ብለን አናስብም። ለሰራን መታመን ምን ማለት እንደሆነ አናውቅም። የተሻለ የአእምሮ መለወጥ ወይም በአእምሮ መታደስ መለወጥ ምን ማለት እንደሆነ አላውቅም። ነገር ግን በህይወቴ እግዚአብሔር ጣልቃ ሲገባ ነገሮች ሁሉ የኔ የምለውን ነገር ተውኩ። ቅድም እንዳልኩት እኔ ሰርቼ፣ እኔ በልቼ፣ እኔ ሰርቼ፣ እኔ አግኝቼ አይደል ነበር የምለው፣ አሁን የለም totally። ከዛ እንቆቅልሼን በሙሉ ጥቅልል አድርጌ ተውኩኝና one to one ሲጸለይልን፣ ሮብ ዕለት ሲጸልዩልን አንድ አገልጋይ እህት ከእጄ ላይ ተቀብላ ፋይሉን በሙሉ ለሳቸው ሰጠቻቸውና እሺ የኔ እናት ምን ልታዘዝ አሉኝ። እኔ ትቼዋለሁ አልኳቸው። ብዙ በድዬዋለሁ፣ ብዙ አጥፍቼዋለሁ፣ ብዙ አስቀይሜዋለሁ። ሰው እንደ ንስር ተፈጥሮ እንዴት እንደ ዶሮ ጓሮ ይጭራል? እግዚአብሔርን በድያለሁ፣ እኔ ንስሐ መግባት ነው የምፈልገው አልኩና ድፍት አልኩ። የሚገርም መባረክ ነበር። የሚገርም ጸሎት ነበር። እንዲሁ ቅልል ሲለኝ ይሰማኝ ነበር፣ በጣም ይሰማኝ ነበር። እርቅ እንደፈጠርኩ እንደተፈጠረልኝ ሰማሁ። ለወጣ ስል እንግዲህ አንድ ጥያቄ አልጠየቅኩም። ሰው ለጸሎት ጾም ጸሎት ሊገባ ነው ምልሽ፣ ማንም እንደሚያውቀው ቤች የጾም ጸሎት ቦታ ነው። የእግዚአብሔር ሕልውና የሚገኝበት ስፍራ ነው። ብዙ እንቆቅልሾች የሚፈቱበት ቦታ ነው። ብዙ ጥያቄ ሳልጠይቅ እሱን ማግኘት መፈለጌን ሳቅ እፈልግሃለሁ ብዬ ስለው የምትፈልጊኝ ከሆነ በሩ አንድ ነው፣ ልጄን ሰጠውሽ ብሎ በር ከፍቶ የሚጠብቀኝ ክርስቶስን ሳይ ፍላጎቴ ጠፋ። ተቀበልኩኝና በረከቴን በር ላይ ልደርስ ስል አዲስ ህይወት፣ አዲስ ምዕራፍ፣ አዲስ ስኬት፣ ለምስክርነት እንገናኝ አሉኝ። አሜን አልኩ። አንድ እህቴ ብቻ አለች፣ የአክስቴ ልጅ HIV ይዟታልና ከ6 ዓመት በኋላ ነው እኔም ይሄንን ነገር እናቴ ከሰማች ከ6 ዓመት በኋላ ነው የሰማሁት የአክስቴ ልጅ። እና እቺ ሟቿም እህቴ እንኳን አይደለም ሞቼ በህይወትም እያለሁ ልጆቼ ኒና ናት የምታሳድገው ነው የምትለው እኔን። እና አሁን ደግሞ እቺ ልጅ ሞታ እሷም እህቴ እንዴት ነው የሚሆነው የሚል በጣም ነገር ስለነበረኝ ስለ እሷ ብቻ ተናገርኩ በእግዚአብሔር ፊት። ማለት ተመርመሪ በያት ነፃ ነው አሉ። አሜን አልኩ እና ወጣሁ። በር ላይ ስደርስ ልጆችሽን ትወርሻለሽ አሉኝ። አሜን አልኩ። እኔ ከወለድኩት ቅዱሳን አንድ ነው። ለአንድ ልጅ ልጆችሽ አይባልም፣ ልጅሽ ነው የሚባለው። አሜን አልኩና ትዝ ሲለኝ ለካ የሟቿ ልጆች ሶስቱም እኔ ጋር ናቸው። አሜን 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 አልኩ እና አላውቀውም እንደሌላ ሰው ሆንኩኝ። በር ላይ ስደርስ ፓስተር ብረትን እህቴን ጠሩና አደራ የደቀ መዝሙር ትምህርት ትማር አሉ። አደራ ሰጥቼሻለሁ አሏት። ተቀበልኩ። ከሷ ይዛኝ ወጣች። ስልክ ተለዋወጠን፣ እግዚአብሔርን አመሰገነን። የ20 ደቂቃ ልዩነት ወደ ቤት ስገባ ካስታወሳችሁ ወደ ቤት ልንገባ ስንል ስልክ እንዳይረብሸን silent እናደርጋለን ወይ airplane mode ነው የምናደርገው። እኔ ደህና ነኝ እንዳታስቡ የሚለውን ለመናገር room ኤ ገብቼ ስልኬን ስከፍት ብዙ ስልኮች ገቡ። ኢንተርኔት ኦንላይን ነው ሁሌም ብዙ ስልኮች። የ20 ደቂቃ ልዩነት ነው። ልክ ያችን ክፍት እንዳደረግኩኝ 1400 የኢትዮጵያ ብር፣ አሜን ዶላር፣ $1400 ስጦታ ተልኮልሻል። የ20 ደቂቃ ልዩነት። ድፍት አልኩኝ ማለት ድፍት አልኩ። እንደ መመለስ በረከት የለም። እንደ መመለስ ወደ እግዚአብሔር እንደ ማየት ምኞትን ማሳኪያ መንገድ የለም። እግዚአብሔር ሆይ አመሰግንሃለሁ አልኩኝ። የኔን ነገር ተውኩት። ከዛ በኋላ ነገሮች መስተካከል ጀመሩ። ገንዘቤ በቋሚነት መምጣት ጀመረ። እጅግ የሚገርማችሁ ሌላም ጥፋት አጥፍቼ ነበር። ቢራ አክሲዮን ስጦታ ሰጥቶኛል አባቴ እና ለምን ግሮሰሪ አልሰራበትም ብዬ ፕላን አደረግኩኝ። ልደታ ምድር ላይ ቤት ሰርቻለሁ እና አለኝ፣ ኮንዶሚኒየም አለኝ እና ደርሶኝ ነው by chance እና ለምን እኔ አልሰራም አልኩኝ ማለት ነው። In fact ይህንን ግሮሰሪ መስራቱን አላማ ያመጣሁት መጀመሪያ ድሮ እዛ ውቃቢ ቤት የሚባልበት ቦታ ላይ አንድ ሆቴል ከአዲስ አበባ ውጭ ተጋብዘን ሄደንና ባለውቃቢው ሰውዬ sign አደረገ። አንድ ልጅ እንኳን እንደው ሆቴል የሚከፍት ግሮሰሪ የሚከፍት እንደው ሂደን የምንመርቅለት ሲባል እኔ እኮ እንደ income generate የማደርግበት ቦታ ያስፈልገኛል። አሁን ቤቱ ለምንድን ነው የማይከፈትበት የሚለው business idea ነው። ከክፋት angle አላየውም፣ እኔ ከጥቅሜ angle ነው። ለካ እግዚአብሔር የማይከብርበት ሌላም ስራ አለ ወይ መድኃኔዓለም አጠባበቁ ይገርመኛል። አሁን እዛ for rent ሂጄ ስጠይቅ በ20 ሺህ ብር ሂሳብ የአመት ትከፍያለሽ፣ የ2 አመት ትዋያለሽ ሲባል 240 ሺህ ብር መጣ። ታዲያ 240 ሺህ ብር ቋሚ ዕቃ ላይ አይውልልኝም አልኩኝና ላላቂ እቃ በቃ እሱን run አደርጋለሁ። ቢራዎችን ሂጄ እጠይቃለሁ።
ቋሚም ሆነ አላቂ ዕቃ እንደ shareholder ነቴ ስጦታ ይሰጡኛል። ግሮሰሪው ተከፈተ ብዬ በ3 ወር ክፍያ፣ በ3 ወር process ማለት እንደ business proposal ኡን ሰርቼዋለሁ። በ3 ወር ፕላን 2 ሚሊዮን ብር ፕላን አድርጌ ገባው ወደ ስራው ማለት ነው። ልክ run እያደረግኩ ያልጻፍኩት ቼክ 550 ሺህ ብር ተቀጣ። እግዚአብሔር እንትን ነው ለመበደር ማለት ያቺን ሳንቲም ያቺ ወጪ አድርጋታለሁ፣ ለ cost ያደርጋታለሁ ብዬ ፕላን አልሰጠሁም፣ አልጻፍኩም። ያቺን ቆርጬ ያስኳት ቼክ ለምንድን ነበር? Collateral ለማመቻቸት ለሰዎች ለመስጠት ነው የምፈልገውን፣ ማለት እንዳያንሰኝ፣ ለወጪ እንዳያንሰኝ የሚለውን ነበር ቆርጬ ያስኳት። ሊያበድረኝ የተነጋገርነው ሰው ጋር ሲሄድ by chance መኪና ገዝቼ ውልና ማስረጃ ነገሩ አላለቀም ብሎ pause። ደግሞ ነገሩን case ኡን ያመጣው ልጅ፣ እኔ ብድሩን ያመቻቸልኝ ልጅ፣ እኔ ቼክ ሰጥሻለሁ፣ ሊብሬ ምን ያስይዝልሻለሁ? አይ እኔ አልፈልግም የራሴ አደርጋለሁ አልኩትና ሳልጽፍ ሳልፈርምበት ቼኩን ይዤ ወጣሁ። ሁለቱም ሀሳባቸውን pause አድርገው ስመለስ ይሄም እደውልልሻለሁ አለ፣ ይሄም ውልና ማስረጃ ጨርሼ እደውልልሻለሁ ሲሉኝ ከወጣው በኋላ ተመልሼ ገባሁ። ስገባ already መንገድ ላይ ነው የጠፋው ብዬ assume አደረግኩ ማለት ነው። መቼም ቼክ ወረቀት አይደለም፣ ቀደን አንጥለው፣ መቼም ገንዘብ ነው፣ void ካላደረግነው በስተቀር የሚመነዘር ገንዘብ ነው። መጥፋቱን አላቅም፣ relax አደረግኩ። ከዘመናት በኋላ ቼኩ ተመቶ ያለኝን account መጠቀም እንዳልችል እንኳን ሆንኩኝ። እንኳን ግሮሰሪ ልከፍት እግዚአብሔር ይጠብቀኝ እንደነበር የገባኝ አሁን ነው። መጸለይ ስጀምር እግዚአብሔር በልጆቹ ላይ እንዴት እጁን እንደሚልክ፣ በተለይ ወንጌል ይለውጣል። ወንጌል ውስጥ ራሴን ፈልጌ ሳገኝ totally እግዚአብሔር ዓላማው በሰው ልጆች ላይ ፍቅር ነው። ለካ ለክብሩ ነው የተጠራ ነው። የመውደዱ ሚስጥር ሰው አድርጎ በአምሳሉ መፍጠሩ ነው። ለሌላው ምልክት አርማ እንድንሆን እሱን መምሰል እንድንችል ነው እድል የሚሰጠን። በጣም ነፃና ንጹህ አምላክ ስለሆነ እንደፈለጋችሁ ኑሮ ብሎ ይፈቅድና which better for you፣ ለእኛ ጥሩ የትኛው እንደሆነ ግን ውሃውም ይኸውልሽ እሳቱም ይኸውልሽ ብሎ ምርጫ ይሰጣል። መምረጥ የኛ ፋንታ ነው ማለት ነው። አቤት አመራረጡ፣ አቤት አቻቻሉ። ለካ በጥፋት መንገድ ላይ ሲሄድ ይጠብቀኝ የነበረው እሱ ነው። ለካ ማለት ራሴን ሰጠው፣ ፍላጎቴን አሳልፌ ለፍላጎቱ ሰጠው። ነገሬ ሁሉ ከነገሩ ጋር መሆን ጀመረ ማለት ነው። ቼኩ ከተመታብኝ ከአመታት በኋላ አሁን ነው በቅርብ ቼኩም የተለቀቀው። አዎ፣ እኔ አይደለሁም የተከሰስኩት። መኪና ገዝተው የታርጋና ሊብሬ ባለቤቶቹ ጋር ተቀምጠው ይታደስልኝ ብለው ለሰጡት ሰዎች ያለ ባለቤቶች፣ ያለ የመኪናው ባለቤቶች ፍቃድ መኪናውን ወስደው አረዱባቸው፣ ማለት ከፋፍተው ሸጡት። እና እነዛ ሰዎች እንደማይላቀቋቸው ሲያውቁ ባለቤቴ ናት፣ ውክልና አለኝ፣ የልጆቼ እናት ናት፣ ይሄንን ቼክ ልስጥህ አትክሰሰኝ ብሎ 550 ሺህ ብር ጽፎ የሰጠው አንድ ሰው ሚስቴ ናት ይላል። አዎ እኔ ነኝ። እዛ ሂደው ባንክ ቤት ሲጠይቁ ደግሞ ከቁጠባ ጀምሮ እናውቃታለን ኒናን፣ ጠንካራ ሰራተኛ ናት። License ሷንም create ስታደርግ የሰጠናት እኛ ነን። ነገር ግን አንድም ቀን እንኳን ባል boyfriend እንኳን አላየንም። እና አንተ እርግጠኛ ባሏ ነኝ ብለህ ያልከውን ሰው፣ ባሏ ነኝ ብሎ ያለውን ሰው ታውቀዋለህ ተብሎ ሲጠየቅ እኔ ከጀርመን ነው የመጣሁት እሷንም አላውቃትም ሲል ይይዟቸውና እኔን ደውሎ ከባንክ ያስጠሩኝ። አይ እኔ አሁን እመጣለሁ፣ አሁኑኑ እመጣለሁ። 20 ደቂቃ አልሞላኝም እነሱም ጋር ደረስኩ። ስሄድ እስክትመጣ ቡና እየጠጣን እንጠብቃት ብለዋል ብለዋሉኝ። ቡና እየጠጡ ጠበቁኝ። ስመጣ አላቃቸውም ሁለቱ ሰዎች። ታቀኛለህ? አላቅሽም። ስም ማን ነው? እገሌ። አንተስ? እገሌ። ታቀኛለህ አንተም? አይ እኔ አላቅሽም። እኔም አላቃቸውም። ቼኩን ማየት እችላለሁ አልኳቸው። አዎ፣ ሳየው የራሴ ነው። ካለኔ ፍቃድ ይሄ ቼክ እንዴት እጃችሁ ውስጥ ገባ? ይቅርታ አድርጉልኝ፣ እኔ ከስሼም ተከስሼም አላቅም ጌታዬ። ነገር ግን እንደ procedure ኡ አንተን እከሳለሁ ያለኔ ፍቃድ የኔ ቼክ አንተ እጅ ውስጥ መገኘቱ ስል እኛ እኮ ተበድለን ነው፣ እንደውም እኮ ገንዘብ አለው መውሰድ ትችላላችሁ ተብለን ነው ሲል ነገሩን pause አደረኩት። እኔ እኮ ባለቤቷ ነኝ ገንዘብ አለኝ ብሎ የሆነ ሰው ሰጥቶኝ ነው ብሎ ሲል ባሌን ማየት ፈልጋለሁ ብዬ ተቆጣሁ ማለት ነው። እና ፖሊስ ጣቢያ ስንመጣ ጽሁፍም ፊርማውም እንደማይመስል ባንኮች ነግረውናል። ይህንንም forensic ያጣራል። ነገር ግን እስኪ ጉዳዩ እስኪጣራ ድረስ ይቆይ ተባለ ማለት ነው። እነዚህ ቼኩንም የተጠቀሙት ሰዎች የሰጡትም የወሰዱትም ሰዎች ነገሩ እስኪጣራ ድረስ እኔንም ቢሆን ቼኩ ላይ አልፈርምበት እንጂ ቼኩ ባለቤቱ እኔ ሆኜ ወንጀል ከተፈጸመበት እስኪጣራ ድረስ እኔንም ይወስዳል። ያው እኔንም ማለት ጊዜ መውሰዱ አይቀርም፣ መጠቀም አልችልም። ገንዘቤን ልጠቀም እባካችሁ፣ ግብር ልክፈል አይቻልም። ንግድ ፍቃድ ላድስ እባካችሁ፣ እንደው ልጆቼን እንኳን ትምህርት ቤት ላስመዝግብበት ማን ይስጠኝ? የቤት ኪራይ መክፈል እስከማልችል ድረስ ደረስኩ ማለት ነው። በጣም ከባድ ፈተና አሳለፍኩኝ በወቅቱ።
እውነት ነው። እኛ ጽሁፍሽንም ፊርማውንም አይተናል፣ እንዳልሰጠሽም እኛ እናውቃለን፣ እነሱም ነግረውናል። ግን እኛ ይታገድ ብለን ካላዘዝን አሉ ፖሊስ ጣቢያ፣ ለምን ባንኮች አገዱብሽ? ባንኮች ደግሞ ስንሄድ እኛ አንመታም አንልም፣ ነገር ግን የባንክ ሕግ ነው። በተለይ በኢትዮጵያ ውስጥ ያለ የባንኮች ሕግ ነው። የምንመታው ከሰጪው ጋር ተስማምተው እስካልመጡ ድረስ እንግዲህ አንመታም ማለት አንችልም ሲሉ እኔ የተጠራጠርኩበትን ቼክ እንደው አሳግጄ አልነበረም ወይ? አሁን አግዱልኝ ብዬ ስላችሁ ላንቺም አናግድም ለሱም አንመታም ስትሉኝ አልነበረ የነበረው? አሁን ይሄንን ማድረግ ለምን አስፈለገ ብዬ አልኩኝ ማለት ነው። ለካ በዚህ ህይወት ውስጥ ምንድን ነበር የነበረው? ያን ገንዘቡን easily ማግኘት ከቻልኩ ቀጥታ ወደ ስራው ልገባ ነው። ያ እንዳልሰራ ነበር ለካ እግዚአብሔር ይታገል የነበረው፣ እኔ ፍላጎቴን ተከትዬ እንዳልጠፋ፣ እኔ ቢራ እየሸጥኩ ውስኪ ቤት ከፍቼ እንዳልኖር። አውቃለሁ እኮ ችግርን አሳልፌያለሁ። ተወልጄ ያደግኩት መሀል መርካቶ ውስጥ ነው። ማህበራዊ ህይወት ያለበት፣ አንዱ ቤት ሲንኳኳ የአንዱ ቤት የሚሰማበት፣ ከአንዱ ቤት እንጀራ ከአንዱ ቤት ወጥ ወጥቶ የሚበላበት፣ የአንዱ ቤት ሀዘን ለአንዱ ሀዘን የሚሆንበት፣ ያንቺ ገንዘብ የኔ ንብረት የኔ ነገር ያንቺ ሁሉ ነገር የሆነበት ቦታ ላይ ነው የኖርኩት። እኔ እንደምፈልገው መሆን እስካይችል ድረስ ፈተና ውስጥ ገባው። ፈተና ውስጥ ለካችን ማስተዋል፣ እግዚአብሔር መፍራት ጥበብ ነው። ለካ መጀመሪያውንም ጥበብ ነው። እሱን አለመፍራቴ ነው ለካ እንዲህ አይነት ማጥ ውስጥ የከተተኝ። ልክ ንስሐ ስገባ በሚገርም ሁኔታ የመጀመሪያው የባንክ ማናጀር ተቀይሮ ሌላ የባንክ ማናጀር በጌታ የሆነ ሰው መጥቶ ራሱ ፊርማ ፈርሞ ራሱ ሌላ account create አድርገው account ኤን መጠቀም እንድችል አድርጎ free ሆነልኝ። ከዛ በፊት ግን ይሄ ነገር ከመለቀቁ በፊት የእግዚአብሔር ሰው ባለፈው ምን አሉኝ? እኔ ያልተጻፈ ማለት ቼክ ማን ተመቶብኝ ነበር፣ ግብር አልተከፈለ ወረቀት ነው የያዝኩት አልኳቸው። እግዚአብሔር ብርሃንሽ ነው ሂጂ አሉ። አሜን አልኩኝና እቤት ገብቼ አንተ ብርሃኔ ነህ፣ መንገድ መስጠት ትችላለህ። ባንክም ስጠይቃቸው እንዲህ አሉኝ። የቤት እንትን በዛም እንደዚህ በቃ እግዚአብሔር ሆይ አንተ ብርሃኔ ነህ፣ መንገድ ስጠኝ አልኩኝ። By chance እኛ እኮ ምቱ ብለን አልመታንም ብለው ስላለኝ የፖሊስ ጣቢያው ክፍለ ከተማ ስራ አስኪያጅ እዛው ባንክ ቤት ሄጄ ስጠይቅ በጌታ ነው ያለውና አንቺ እንዳልጻፍሽው አውቃለሁ አለ። ፊርማ እንዳልፈረምሽ አውቃለሁ አለ። እግዚአብሔር ከመጀመሪያው ጥፋትሽ እንድትታረሚበት ስለሚፈልግ ነው ብሎ የባንኩ ማኔጀር ራሱ sign ሲያደርገኝ እዛው ቁጭ ብዬ አልቅሼ ልሞት እግዚአብሔር የሚሰራበት መንገድ አንተ እውነትም ብርሃኔ ነህ አልኩኝ። ከዛ በኋላ ነገሬን እንዳልኩት አሳልፌ ለነገሩ ሰጠው። ለእግዚአብሔር ሀሳብ ማስፈጸሚያ ያደረግኩት ነገሬ ሁሉ ፍላጎቴ ሁሉ እና ይሄ ተድላ መጣ በህይወቴ ማለት ነው። ቼኬም ተለቀቀልኝ። በጣም ነፃ ወጣሁ እንጂ እጅግ በጣም ከእዳ በላይ ምን አለ? የሚቀጥሉ ብዙ ነገሮች አሉና ይሄ ቤች ገብቼ የመጣልኝ ገንዘብ እንዳለ ሆኖ totally ቀረ፣ totally ቀረ። እግዚአብሔር የሚያከብረው ነገር ከጉባኤ መካከል የዛሬ ዓመት ታስታውሱ ከሆነ የገና በዓል ፕሮግራም ላይ 2012 የገና ፕሮግራም ላይ በ26 አራተኛ ወር 2012 Holiday Vibe ነበረን የ church ፕሮግራም እና by chance ይዤው ሂጄ የነበረ document የኮንዶሚኒየሙ license ላወጣበት ፋርማሲ ልከፍት ከግሮሰሪ ወደ ፋርማሲ ማለት ነው። እሱ መክፈት ፈልጌ license ላደርግ በሩ ላዞር ፈልጌ ምድር ላይ ነው፣ ፊት ለፊት ነው። ትንሽም ብትሆን በጣም ለስራ የምትመች place ናት። እና እባካችሁ ብዬ አይቻልም ምናምን ብለው ሲሉኝ ይሄ እናንተ አትችልም አይቻልም የሚባል ነገር በእግዚአብሔር ፊት የሚቻል ነው። እንደማይቻል የመጣሁበትን መንገድ አውቃለሁ። ከዚህ በኋላ እግዚአብሔር የማይችለው ምንም የለም። ስለዚህ ይቻላል ብዬ ወጣው ማለት ነው። ከጉባኤ መካከል ከሁለት ሴቶች ጋር አብሬ ወጣው። አንዲት ሴት ነበረች፣ ፍረድልኝ በኮንዶሚኒየም የምትይ ሴት ከሚል ጋር አብረን ወጣን። እስከ አርብ ድረስ ነገሩ ያልቃል አሉኝ። አሜን ብዬ ወጣው። አርብ ዕለት የሚገርማችሁ ሐሙስ ማክሰኞ ዕለት ለሮብ፣ ሮብ ዕለት ለሐሙስ ዕለት፣ ሐሙስ ዕለት ለአርብ ደረሰና አርብ ዕለት የእግዚአብሔር ሰው እንዳሉት ይሄንን ማድረግ ከኔ አቅም በላይ ነው ስትለኝ፣ ይሄ ከአንቺ አቅም በላይ ቢሆን ከእግዚአብሔር አቅም በላይ የሚሆን ምንም የለም። ዋናው ነገር እግዚአብሔር ነው የሚሰራው። በቅርብ ነገሩን አከናውነዋለሁ ብዬ ፊርማዬን ተቀብዬ መጣውና እሱንም በቅርብ መሰክራለሁ። እግዚአብሔር ያሳካዋል፣ እግዚአብሔር ያሳካዋል። ሌላው ጥቅምት ላይ ነው የሆነልኝ። የዛሬ ዓመት ጥቅምት ላይ ጥቅምት 16 2012 ነው። ከጉባኤ መካከል እንትን አመጡ፣ መልእክት አመጡ። ታስታውሱ ከሆነ የቀድሞ ጠቅላይ ሚኒስቴር የታምራት ላይኔ ባለቤት ወይዘሮ ሙሉ አማራ ክልል ላይ መበለቶችን የመርዳት ፕሮግራም በእኛ ቤተ ክርስቲያን ፕላን አድርገው ነበረ። ገባሁና እንዳልኳችሁ ገንዘብ እየመጣ ነው። ደሞዜ ማን ነው እንትኔ ማለት ገንዘቤ እየተለቀቀ ነው። እኔ መስራት ነገር ስጦታዎቼ እየመጡልኝ ነው። የባከንኩበት ነው already እግዚአብሔር እያካካሰኝ ነው። ስለዚህ ምን አደረግኩ? ያላባት ልጅን ማሳደግን ያብቃ አይደል?
ችግርን የተቸገረ አይደለም የሚያውቀው። እዛ ቦታ ላይ አንድን መበለትን መርዳት 5,000 ብር ማውጣት ማለት ያችን እናት ማቋቋም ነው። አንድ ሰው ባቋቋም በሚል እዛው ጋር ቆም እንዳልኩ የቤተ ክርስቲያናችንን የቃል ኪዳን ጸሎት መዝሙር 91 ሙሉን ጸልዬ ገና ቁጭ ከማለቴ የእግዚአብሔር ሰው ጎሽ ልጆች የማታሳፍሩኝ ኑ እዚህ ላይ ተሳተፉ ብለው በጣም ጥሪ ያደረጉ ማለት ነው። ለወይዘሮ ሙሉ ፋውንዴሽን፣ ለቀድሞ ሚኒስትር ለታምራት ላይኔ ባለቤት ያንን promise ገብቼ በሚቀጥለው ወር ከፍላለሁ ማለት የሚቀጥለውን ማለት በሳምንቱ ማለት ነው። Promise ገብቼ ባርከውን ተቀመጥኩ። Maximum 20 ደቂቃ ቁጭ እንዳልኩኝ ሽቶ ይመጣል ከጉባኤ ማዕከል ብለው ጠሩ። ሽቶ ተልኮልኝ ነበር ከውጭና ሌላ የሚመጣ ሰው፣ ሌላ እዛ የሚነሳ ሰው እንደኔ ስጦታ ይመጣለት ካለ ብዬ ዞሬ ሁሉንም ቦታ አየው ማለት ነው። ሌላ ሰው ከሆነ ብዬ አንድም የሚነሳ የለም። የኔ ይሆን እንዴ ብዬ ቀስ ብዬ ብድግ ስል ስጦታ ነው የመጣልሽ? አዎ። የመጣውንም ሰው አታውቂውም፣ የላከውንም ሰው ብዙ አትግባቢ። አዎ ነይ። That was mine፣ የኔ ነበረ። ደሴ ላይ ስምሽ ይጠራል አሉኝ። የመስተፋቀር መንፈስ ስምሽ ይጠራል ደሴ ላይ ሲሉኝ ደሴ ነው የሚኖረው ይሄ ሰውዬ፣ አይተን ተያይተን አናውቅም። ሽቶውን የላከልኝ ሰው እና ውጭ ነው፣ ከኢትዮጵያ ውጭ ነው in fact የሚኖረው፣ ግን የደሴ ሰው ነው እና በጌታ እንዳልሆን ይፈልግ ነበር። እውነት አብረን እንድንቀጥል የምትፈልግም ከሆነ ማለት ሌላ የጠበቀ relation የለንም። In fact ተገናኝተን አናቅም፣ ተያይተን አናቅም። በኢንተርኔት ነው የምንገናኘው። ግን መልእክቱን ይዞት የመጣው ሰው በጌታ ነው ያለውና ይሄ እድል እንዳያመልጥህ የሚል ነገር ለእሱም sign ያደርገዋል about me፣ ስለ እኔ። ይሄ ሰው ሽቶም ገንዘብም ይልካል ማለት ቤችም ገብቼ ተላከ ያልኩት እሱ የላከው ነው። ከሽቶ ጋር ነው አብሮ የመጣው። በሽቶ ምክንያት ነው ከጉባኤ መካከል የተጠራሁት። ደሴ ላይ ስምሽ ይጠራል፣ የመስተፋቀር መንፈስ እንዳላገባ እንዳልወልድ የማህፀን ትቦ ካንሰር እንዲይዘኝ ብዙ struggle ነገር እንዳሳለፍኩ፣ በ6 ወር ውስጥ ሁለት ጊዜ የካናዳ process collapse እንዳደረገብኝ፣ ነገር ግን እግዚአብሔር አዲስ ህይወት፣ አዲስ ምዕራፍ፣ አዲስ ስኬት እንደሚያደርግልኝ፣ የመስተፋቅርን መንፈስ ከላይ ላይ እንዲወጣልኝ ጸለዩልኝ። እጅግ የሚገርም ለውጥ አገኘው። አሁን የእግዚአብሔር ሰው የዛን ቀን ምን ብለው ተናግረዋል? ውስጤ የቀረው አዲስ ህይወት፣ አዲስ ምዕራፍ፣ አዲስ ስኬት ብለው ሲጸልዩልኝ እኔ በልጅነቴ ከ20 ዓመት በፊት ልጅ እያለሁ የ elementary class ተማሪ እያለሁ የጻፍኩት dream board ቤቱን እንደምሰራ ነበር ያሰብኩት። ሶስት dream board ኦች አሉኝ። አንደኛው እናቴ ቤት ኮርኒስ ላይ ነው። እንዲህ ብዬ ስዬ እንዲህ ብዬ እየሳልኩ እዛ ጋር ሳሎን፣ እዛ ጋር kitchen፣ መታጠቢያ ሻወር፣ እዚህ ጋር መኝታ ቤት አልኩና ስዬ እዚህ ጋር መኝታ ቤት ብዬ ልቀጥል ስል ኮርኒሳችን አለቀች። ተነስቼ በደብተር መሳል ጀመርኩ ማለት ነው። እና ሁለት ቆንጆ ቆንጆ ቤቶች ሰራው ሳልኩ። የመጀመሪያው ኮንዶሚኒየም ወጣ እንደዛ እና እነዚህ ሁለት የቀሩት እኔ አልችልም እግዚአብሔር ይችላል ብዬ የእግዚአብሔር ሰው አዲስ ህይወት፣ አዲስ ምዕራፍ፣ አዲስ ስኬት ብለው ሲሉ ቀጥታ አይምሮዬ ላይ የመጣው ያ ነበርና አሜን አልኩ። ለካ የእግዚአብሔር አዲስ ህይወት፣ አዲስ ምዕራፍና አዲስ ስኬት ጣራና ግድግዳ አይደለም። ለካ ራስ መለወጥ ነው። ለካ በአይምሮ መታደስ መለወጥ ነው። ለካ ራስን ለእግዚአብሔር አሳልፎ መስጠት ነው። በዚህን ሰዓት ሰው ቤት ሰርቶ ኑሮ ተከልክሏል። ገንዘብ ይዞ ደግሞ ጥቅሙ ጠፍቶበታል። ትዳር ይዘው ልጆች ወልዶ ፍቅር አጥተዋል። ለካ እግዚአብሔር አዲስ ህይወት ያለው ለእኔ ይሄን አሁን ከክርስቶስ ጋር ያለውን ያልኖርኩበትን ህይወት ነው። ከዚህ በፊት ኖሬበትም አላውቀውም ነው እንጂ እኔ ልሰራው የምፈልገውን ቤት አልነበረም። ጣልኩት ሀሳቤን ማለት ነው። Dream board ኤን ተውኩት ማለት ነው። አዲስ ስኬት ብለው ያሉት ስኬት ማለት እኮ አንዱ የዓላማ መሳካት ነው። ምንድን ነው የኔ ዓላማ? ለካ ጾም ጸሎት የነበረኝ እግዚአብሔርን የመፈለጌ ነገር እሱ ሲፈልገኝ እንደነበር ማሰብ ነው። ይሄ ነው ለካ ለሰው ልጅ ስኬት። እግዚአብሔር ከሌለው ስኬት የለውም። ለካ መንፈስ ቅዱስ ከሌለው ስኬት የለውም። ለካ ወልደ ዋህድ ኢየሱስ ክርስቶስ ከሌለው ስኬት የለውም። አዲስ ህይወት፣ አዲስ ምዕራፍ፣ አዲስ ስኬት ማለት ከነበርኩበት ዓለማዊ ህይወት አውጥቶ ወደ መንፈሳዊ ህይወት እኔን መውሰድ ማለት ነው። በቃ ስኬት ይሄ ነው ማለት ነው። No, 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 no አልኩ። በቃ ፍላጎቴ ጠፋብኝ። የምን ጣራና ግድግዳ ነው አልኩኝ። ነገሮች ሁሉ ለውጥ ማምጣት ጀመሩ። ነገሮች ሁሉ የሚታዩት በሙሉ ከመንፈሳዊ angle፣ ከመንፈሳዊ ህይወት angle፣ ከመንፈሳዊ እይታ angle። አንዳንድ ጊዜ ልጄ ምን ይለኛል?
እስቲ ከመጽሐፍ ቅዱስ ውጭ ሌላ እይታ የለሽም? የለኝም። አንተ እኮ ብታነበው በጣም ነገሮች እንትን ይልህ ነበር፣ ትረዳው ነበር፣ በጣም ይገባህ ነበር። አላነብም ይለኝ። ለምንድን ነው የማታነበው? እኔ አንብቤ ለጎበዝ ትሆናለህ። ለምንድን ነው የማታነበው? አንተ አንብብ እንጂ ለውጥ እንድታገኝ ባብዬ ሶስት አራት ስልኮች ላይ ጭኜለት ሶስቱም አራቱም ላይ Bible ኡን miss አድርጎታል። እንደዚህ ያደረገው ላለመቀበል ከመፈለግ ነው። ማንበብ አልፈልግም አለኝ። ለምን ስለው እንዳንቺ መሆን አልፈልግም አለ። እኔ ምን ሆንኩ ስለው ተለውጠሻል፣ እግዚአብሔር ይመስገን። ለካ ወንጌል ይለውጣል። Totally እይታዬ ተቀየረ። ታዲያ ይሄ ነው እንጂ ለእኔ አዲስ ነገር ጣራና ግድግዳ ያማረ ቤቱ ውስጥ የቆሸሸ አስተሳሰብ ይዤ መኖር እንደ ትላንትናው ማሰብ እንዴት ይቻላል? ለካ ለእኔ አዲሱ ህይወት እሱ ነው። አሁን ቤቱም ቢኖር ባይኖር የኔ መለወጥ ዋናው ነገር ነው። የኔ በአስተሳሰብ መብሰል፣ እንደ እግዚአብሔር ሀሳብ መራመድ፣ ከፍላጎቴ ሳይሆን ከእግዚአብሔር ፍላጎት angle ምን እንደሆነ መለወጥ ካልያዝኩ የኔ በሀብት መጠራት what ምንድነው value ዋጋው ምንድን ነው? እግዚአብሔር የማይከብርበት ከሆነ ገንዘብን ለመሰብሰብ እኮ በዓለምም ያሉ ሰዎች ይዘውታል። ያለማቋረጥ ከ15 ዓመት በላይ፣ almost ከ18 ዓመት በላይ ስሰራ ነበር። ከ65 ብር አበልና ከ25 ብር ደሞዝ ጀምሬ ነው የጀመርኩት። ለዚህ ነው 81 ሺህ ብር ገባ ያልኩት ደሞዜ እንጂ የ11 ዓመት ልጅ ሁኜ የአምስተኛ ክፍል ተማሪ እያለሁ ነው የኢትዮጵያ ቴሌቪዥን የመጀመሪያውን ደሞዜን የከፈለኝ። አሁን ያለ ደሞዝ ያለኝ ስኬት ትላንትና ሰርቼ ከማገኘው የበለጠ ነው። ደስታዬም እረፍቴም ሰላሜም የተለየ ነው ልናገረው ከምችለው በላይ። ስለዚህ መለወጥ ማለት ለካ ይሄ ነው። አዲስ ስኬት የሚባለው ነገር ይሄ ነው። የእግዚአብሔር ሰው ሲያስተምሩ በደንብ ስሙኝ ይላሉ። በደንብ ስሙኝ። ምንድን ነው በደንብ መስማት? ለመብላትም፣ ለመጠጣትም፣ ለመተኛትም፣ ለመነሳትም ለካ ደንብ አለው። ለካ ለመስማትም ደንብ አለው። ደንብ ለመስማት እምነት ከመስማት ነው፣ መስማትም ከእግዚአብሔር ቃል ነው። ለካ እንደ ራስ መስማት ያረዳድ እውቀታችንን ያጠፋዋል። ለካ እንደ እግዚአብሔር መስማት ግን የመስማትን ለውጥ ያመጣዋል። ለእኔ የሆነው ይሄ ነው እና ይሄንን ሳልመሰክር እግዚአብሔር እንደሚሰጠኝ እርግጠኛ የሆንኩበትን አሁን ልገዛ የምፈልገውን ቤት ፈልጌ ቤት ገዛው ብዬ ብል ጣራና ግድግዳ ነው እንጂ ለውጥ ብዬ አልለውም። የመጀመሪያው ምስክርነቴ በአእምሮ መታደስ መለወጤ ማመኔ ነው። እግዚአብሔር የተመሰገነ ይሁን። የሚገርመው ሌላ ነገር ደግሞ የምነግራችሁ ልጆቼ Jesus TV ን አይተው ሶስቱም እንዲህ ነው ብዬ አልተናገርኩም። Bible in fact አነብላቸዋለሁ። መዝሙር 91ን በቃላቸው ያውቁታል። ሲተኙ በጣም የሚያሳዝን ነገር ነው ያላቸው። እማ ነይ መጽሐፍ ቅዱስ አንብቢልኝ ነው የሚሉ ሶስቱም ልጆች፣ ትንንሽ ልጆች። የእግዚአብሔር ሰው ኑ ጌታን ተቀበሉ ብለው invite ሲያደርጉና በቲቪ ሲታይ እጃቸውን ሲያነሱ አይተው ሶስቱም ልጆች ቲቪ ላይ እጃቸውን አንስተው አብረው ጌታን ተቀበሉ። ደፍት አልኩኝና እንደዛች እንደ ቃሏ ነው የሆነው፣ እንደ ቃላቸው እንደተናገሩት ሶስቱም ልጆች ጌታን ተቀበሉ። እግዚአብሔር የተመሰገነ ይሁን። ከዚህ የበለጠ ለእኔ ምን አዲስ ነገር አለ? ይሄ ነው ለእኔ አዲስ ህይወት፣ አዲስ ምዕራፍ፣ አዲስ ስኬት፣ አዲስ ሌላ የህይወት chapter ማለት ነው። እግዚአብሔር የተመሰገነ ይሁን።
ጌታ ይባረክ። የእግዚአብሔር ስም የተባረከ ይሁን። ፕሮግራማችን እንደቀጠለ ነው። ጌታ ክብሩን ይውሰድ። ወደሚቀጥለው እንግዶቻችን ደግሞ እንሄዳለን። እግዚአብሔር ያደረገላቸውን ያጫውቱናል፣ ይነግሩናል። ክብር ሁሉ ለጌታ ይሁን። ጌታ ስሙ ይባረክ።
አመሰግናለሁ። እግዚአብሔር ይባረክ። እንግዲህ ይህንን የኢየሱስ ክርስቶስ የልደት መታሰቢያ በዓል ላይ ስለተጋበዝኩኝም እግዚአብሔርን አመሰግናለሁ። ቤተ ክርስቲያንንም እንዲሁ አመሰግናለሁ። በቅድሚያ መናገር የምፈልገው ነገር ምንድን ነው? ለቤተ ክርስቲያኒቷ ባለ ራእይና መስራች ለነቢዩ ኤርሚያስ ሁሴን ለእግዚአብሔር ሰው እንኳን አደረሰው ማለት እፈልጋለሁ። ለቤተሰቦቻቸውም እንዲሁ እንኳን አደረሳችሁ ማለት እፈልጋለሁ። በመቀጠል ደግሞ ለቤተሰቦቼ እና ለልጄ እንኳን አደረሳችሁ ማለት እፈልጋለሁ። በሶስተኛ ደረጃ ደግሞ ለመላው የመንግስት ወንጌል ዓለም አቀፍ ቤተክርስቲያን ማህበረሰብ ምእምናን ሁሉ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት መታሰቢያ በዓል አደረሳችሁ ማለት እፈልጋለሁ። እንግዲህ ከዚህ በመቀጠል እግዚአብሔር ስላደረገው ነገር እንድመሰክር ነው ያው ይሄንን እድል የተሰጠኝ። እግዚአብሔር በእኔ ሕይወት ያደረገውን ከሞላ ጎደል፣ ምክንያቱም በጣም በርካታና በጣም ብዙ ነው። በዚህ ፕሮግራም cover ሊደረግ ይችላል ብዬ እኔ አላምንም እና ካደረገልኝ ቢያንስ ሁለቱን ቢያንስ ለመናገር ሞክራለሁ። በተለይ ደግሞ መንግስት ወንጌል ዓለም አቀፍ ቤተክርስቲያን ከመጣሁበት ቀን ጀምሮ የተደረገውን ከብዙ በጥቂቱ እንደ አንድ ሁለቱ መናገር እሞክራለሁ። እግዚአብሔርም ይረዳኛል፣ እኔ እናገራለሁ። የሚሰማው አካል ደግሞ መንፈስ ቅዱስ መታነጽን ይሰጥበታል ብዬ አምናለሁ። እግዚአብሔር ይህንን ያድርግልን። ምናልባት ከመጀመሪያው ጀምሬ ብናገር የመንግስት ወንጌል ዓለም አቀፍ ቤተክርስቲያን ከመጣሁ በኋላ የተደረገውን የመጀመሪያውን እግዚአብሔር ያደረገልኝን ምስክርነት ከመናገሬ በፊት ወደዛ መግቢያ የሚሆነኝን ሀሳብ ቅድሚያ እናገራለሁና ከዛ በፊት ተማሪ ሆኜ በባህር ዳር ከተማ ነበርኩኝና የ electrical ምህንድስና ትምህርት እየተማርኩኝ ስራም እየሰራሁኝ እዛ ከተማ ነበርኩኝና ያኔ ክርስቲያን አልነበርኩም፣ በዓለም ነበርኩኝ። ሃይማኖትም እምነትም የሚባለው ነገር ብዙም ቦታ አልሰጠውም ነበርና more of ወደ ፍልስፍናው የሚሄድበት ዘመን ነበርና ግን በዛ ዘመን እግዚአብሔር በክርስቲያን ወንድሞች ወደ እኔ ይመጣ ነበረ። ጌታን እንድቀበል ያደረጉኝ ነበረ። ሰምቻለሁ ድምፁን። ምናልባት 2099 ዘጠናዎቹ መጨረሻ ላይ እና 2000 መጀመሪያ አካባቢ ይመስለኛልና እሰማ ነበረ። ግን በጣም በጣም ክርስቲያኖቹ ይተጉ ነበረ እኔን ወደ እግዚአብሔር መንግስት ለማስገባት። እኔ ግን ያው ልቤ በጣም ድፍን ነበረ። እንደዚህ ነው የምገልጸው። ምንም አልሰማም። ስለማልሰማ እዛ ከተማ ላይ ብቻ ያው በአንድም በሌላም ተጎድቼ ወጣሁ። ወጥቼ ወደ አዲስ አበባ ከመጣሁ በኋላ ቀጠልኩ፣ ህይወት ቀጠለ። እዚህ ከመጣሁኝ በኋላ አጋጣሚ በአንድ በክፍለ ከተማ ውስጥ ተቀጥሬ እየሰራሁኝ እያለ አንድ ክርስቲያን ወንድም አገኘሁኝና ጌታን ድጋሚ ደግሞ ተመሰከረልኝና ጌታን አገኘሁ። ያው ጌታን ሰማሁኝ። ከዛ ግን 50-50 ነው ኑሮዬ። የጌታም ነኝ የዓለምም ነኝ። እንደዛ እየኖርኩኝ እያለ በአጋጣሚ አንድ ክርስቲያን ወንድም ወደ መንግስት ወንጌል ዓለም አቀፍ ቤተክርስቲያን ወሰደኝ። ይህ ወንድም ሲወስደኝ አንድ ሌላ ቤተክርስቲያን ውስጥ እንደ አገልግሎት፣ እንደ Bible study እንደዚህ እንደዚህ የጀመርንበት ዘመን ነበረና እንደዛ አይነት አገልግሎት በህይወት ዘመን አይቼ አላቅም። እና ይሄ ይመስለኛል 2004 ዓመተ ምህረት ነው። ልክ 2004 ዓመተ ምህረት አሰፋ መጋዘን የሚባል ቦታ ላይ ነበረ የመንግስት ወንጌል ዓለም አቀፍ ቤተክርስቲያን። የሄድኩበት ቀን ለማየት ነው። ለማየት ሂጄ maximum አንድ ሰዓት ብቆይ ብዬ ሄድኩ ሰውዬ ከምሽቱ 6 ሰዓት or 7 ሰዓት እንደወጣሁ ትዝ ይለኛል። በህይወት ዘመኔ እንደዛ አይነት የክርስቶስን እጅ አላየሁም እና ለካ ክርስቶስ አለ ወደሚለው መጣሁ። በእውነት ይሄንን ላደረገልኝ ጌታ በእውነት አሁንም እግዚአብሔርን እጅግ አድርጌ አመሰግናለሁ። ክርስትና እንዲገባኝ የመጀመሪያዋ ምዕራፍ ያቺ ቀን ትመስለኛለች። ከዛ ጌታ እንዲህ ይሰራል ወይ በአይን የሚታይ የሚዳሰስ አይነት ነገር በአይኔ ስላየሁ ነው። ምናልባት እኔ ቀደም ብዬ እንደዛ አይነት ነገር ስላላየሁኝ ይሆናል ልቤ ያልተለወጠው እና ያንን አይቼ ብቻ ተደንቄም ብዬም ከዛ ወደ ቀድሞ ቤተ ክርስቲያናችን ሄድን፣ እዛ ከረምን። በዚህ ላይ ያለን ሁለተኛ ዲግሪ እየተማርኩ ነበርና ሁለተኛ ዲግሪዬን ልመረቅ ስል ያው እዛ ባህር ዳር የነበረው ተግዳሮት አሁንም መጣ። እህቴ ቅድም ትናገረው ነበር። ተግዳሮት ላይ ሌላ ተግዳሮት ነበረና ያ ተግዳሮት second chapter ኡ መጣ አዲስ አበባ ላይ። ያ ሲመጣ ምንድነው እዛ አለመከናወን ነው። እሰራለሁኝ፣ ያው በምህንድስናው እሰራለሁኝ። የአቅሜን የሚያህል ትምህርት ቤት ከፍቼ ነበረ። ትምህርት ቤቱም 6 ወር ከተሰራበት በኋላ ተዘጋ። እንደዛ እንደዛ አይነት ራእይ ነበረኝ። ትልልቅ ራእዮች ነበሩኝ። ያኔ እድሜ ምናልባት 23 24 ዓመት አካባቢ ነው። በዛ እድሜ ነው ይሄ ነገር የነበረውና ያ ነገር ተሰነካክሎ ምናምን ምናምን ወደዚህ የመጣሁትና አሁን ሁለተኛ ዲግሪውን እንትን ስል ልክ graduation 3 ሳምንት ሲቀረው አንተ አትመረቅም ተባልኩ። እማልመረቀው ከባህር ዳር ዩኒቨርሲቲ course exempt ያስደረግኩበት paper ስለጠፋ ነው። አሁን ይሄንን እቅድ የሚያቅደው ቅድም እህቴ ስትናገረው ሰማ ነበርና እዛ ባህር ዳር ላይ ያመለጥኩት ክፉ ተመልሶ እጁ ሊያስገባኝ እኔ አሁን አላቅም እንደዚህ አይነት ነገር፣ ምክንያቱም ክርስትና አላደገም፣ ብዙ ብዙ ያልበረቱ ነገሮች አሉኝና ብቻ ችግር የለውም በቃ ሄጄ አመጣለሁ student copy ብዬ ወደ ባህር ዳር ሊሄድ ስል ትዝ የሚለኝ በእውነት ክርስቲያን ወንድሞቼ እዚህ ጋር እንዲያስተውሉት የምፈልገው እግዚአብሔር አደራ አይበላም በእውነት። እና ባይገባኝም ግን በዛች በትንሿ ጭንቅላቴ መንግስት ወንጌል ዓለም አቀፍ ቤተክርስቲያን መጣሁኝ። ጌታ ሆይ ባህር ዳር ደርሼ በሰላም እንድመለስ የምፈራው ነገር አለ በውስጤ፣ እኔ አላውቀውም ግን እፈራለሁ። በሰላም እንድመለስ እንደ ስዕለት ነገር ተሳልኩ። በሰላም አድርሰህ መልሰኝ። እዛኛው ደግሞ ቤተክርስቲያን ደግሞ እዛኛው ደግሞ ቤተክርስቲያን መጀመሪያ እንትን የ Bible study ምናምን የምሰራበትም እዛም ቤተክርስቲያን እንዲሁ ጌታ ሆይ ፕሮግራም የለም ትዝ ይለኛል። እኛ ቤተክርስቲያን ያው የ Bible study ምናምን ምናምን የቤተክርስቲያኑን ስም መጥቀስ ስላልፈለግኩ ነው። እዛ ሄጄ ፕሮግራም የለም ዝግ ነው። ግን እኔ ብቻዬን ገብቼ አዳራሽ ውስጥ ለጌታ አደራ ሰጠሁኝ። ከዛ ወጥቼ አሰፋ መጋዘን መጣሁኝ። ጾም ጸሎት ነበረ፣ ጾም ጸሎት ነበር continuously ትዝ ይለኛል። እና ገብቼ ሰዎች ይጸልያሉ፣ አገልጋዮች ይጸልያሉ፣ ሰዎች ተንበርክከው ይጸልያሉና መሀል ላይ ገብቼ 10 ደቂቃ ይሆናል፣ ጌታ ሆይ ባህር ዳር በሰላም ወስደህ መልሰኝ ብዬ ብቻ በማግስቱ ተነስቼ ባህር ዳር ሄድኩኝ። Student copy ን አወጣሁ፣ ጠፋ ተባለ። እዛም በብዙ ተግዳሮቶች አልፌ student copy ውን በአውሮፕላን ልኬ እኔ እዛው ቀረሁ። የሚገርመው ይሄ ነው። እዛ ስቀር የቀድሞ ጓደኞቼን አገኘኋቸው እና ዲያብሎስ ተቀባብሎ ቆንጆ መረብ አዘጋጅቶ ነው የጠበቀኝ። ልክ እንደሄድኩኝ ቶሚ ድሮ ወይን የሚጠጣበት ቦታ አለ እና ቀይ ወይንና ነጭ ወይን የሚጠመቅበት ቦታ አለ። ወደ ሁለተኛው ዩኒቨርሲቲ ወደ pedagogical science የሚባል አለ። ወደዛ መንገድ መሀል ላይ ነው ያ የወይን መጥመቂያ ያለው። እዛ ለምን አንጋብዝም ሲሉ no እኔ ክርስቲያን ነኝ፣ አሁን እኮ አልጠጣም፣ እንደ ድሮ አልጠጣም። ግድ የለህም ወይን እኮ ነው፣ ወይን ምንም ችግር የለውም ምናምን ይሉኛል። ብቻ የእነሱንም ፍቅር ስላለ ምናምን ትዝታውም ስላለ ተመልሼ ሄድኩኝና ወይን መጠጣት ጀመርኩ። ቀዩንም ነጩንም ወይን ጠጣሁ። የመጀመሪያ የጠጣሁት አንዷን ብርጭቆ ነው። ከዛ በኋላ ግን ስላለው ነገር ምንም የማስታውሰው ነገር የለኝም። ብቻ አራተኛ ቀን ሆነ። አምስተኛው ቀን ላይ እጄ ላይ የያዝኩት ብር አለቀና ከባንክ 7,000 ብር አወጣሁ። ባለቤቴ ትደውላለች። Student copy ው በአውሮፕላን መጥቶ ዩኒቨርሲቲው ገብቷል። ፖስተኛ አስገብቶታል። እኔ አልመጣሁም። እና መጨረሻ ላይ ባለቤቴም ትደውልልኛለች። እንትኑ ከተላከ አንተ ምን ታደርጋለህ? ቆይ ጓደኞቼን ሰላም እያልኩ ነው፣ ቤተሰብ ሰላም እያልኩ ነው ምናምን እያልኩኝ ብቻ በሰባተኛው ቀን ግን እንደ አንድ አዚም ነገር ይመስለኛል እና የኮብራ መኪና የለም ኮብራ ይሄ V8 ምናምኖች አሉ አይደል በጊዮን ሆቴል ጋር እና እነሱን ቆርጬ አደርኩኝ። በቃ ዛሬ ከዚህ ከተማ መውጣት አለብኝ። ብቻ እግዚአብሔር ስለረዳኝ ይመስለኛል። እኔ አሁን ከከተማው አይደለም ከዘርፉ አይደለም፣ እኔ ጋር ያለው ያ ቃል ኪዳን የያዘው የክፉ መንፈስ ነው አልቋረጥ ያለውና ብቻ አንድ በጣም ባለውለታ የሆነ ዩኒቨርሲቲ ተማሪ ሸኘኝ እና ሸኘኝ። አዲስ አበባ መጣሁ። ስመጣ ወደ ስራዬ ገባሁ። ስራዬ ስገባ ግን በቃ መስራት አልቻልኩም። ልክ አዲስ አበባ ምድሯን እንደተረገጥኩኝ totally አእምሮ የተያዘ መስራት አቃተኝ። በቃ ሰኞም ገባሁ አቋርጬ ወጣሁ፣ ማክሰኞም ገባሁ አቋርጬ ወጣሁ፣ ሮብም እንደዚሁ፣ መጨረሻ ላይ እንደዚሁ የት ልሂድ? እኔም አውቀው አንድ ቤተክርስቲያን ያው ቅድም የነገርኳችሁ ቤተክርስቲያን እዛ ሄድኩኝ፣ ጸለዩልኝ ምናምን ምንም ነገር በቃ ለውጥ የለም። ብዙ ነገር ተደረገልኝ ምናምንና እንቅልፍ አጣሁኝ። ሳምንት ሆነኝ። እንቅልፍ continuously፣ እንቅልፍ ማጣት ማለት ተኝቶ መነሳት ሳይሆን continuously 7 ቀን ሆነኝ። ከዛ ቅዳሜም እሁድም አለፈ። ስምንተኛው ቀን በስምንተኛው ቀን እንቅልፍ ሳይኖር አሁንም እዛው ስራ ቦታ ሲሄድ አይሆንም በቃ መስራት ሲያቅተኝ ላለቃዬ ነገርኳት። ልቤን እያመመኝ ነውና ወደ ሕክምና መሄድ አለብኝ ብዬ ሕክምና ሲሄድ ብሩክ ሆስፒታል የሚባል ቦታ ላይ ላኩኝ። እዛ ነው የልብ ስፔሻሊስቶች ያሉት ተባለ። ቦሌ አካባቢ እዚህ ስቴዲየም አካባቢ ነው። ስመጣ ሳር ቤት ሂዷል አሉኝ። ሳር ቤት ሄጄ ሆስፒታሉ ጋር ስገባ ስፔሻሊስቱ አልገባም ተባለና ሌላ ሴት ስፔሻሊስት ነበረች። ልብህን የታመምከው አንተ ነህ አለችኝ። አዎ። ስለ እግዚአብሔር ብለህ ተመልሰህ ከዚህ ግቢ ውጣ አለች። እንዴት አንተ ልቤን አሞኛል ብለህ ትመጣለህ? ማን ነው እዚህ የላከ ምናምን አለች። እኔ እንደዛ ብለውኝ ነው ሌላ ሆስፒታል ወደ አንቺ ወደዚህ ሆስፒታል መርተውኝ ነው። ከዛ እንትን ሲል ከሳር ቤት ወደ ሜክሲኮ የሚወስደውን መንገድ ይዤ በእግሬ ስመጣ ልክ አፍሪካ አንድነት ድርጅት አጥር ጋር ስደርስ ጩህ ጩህ አለኝ፣ ልክ እንደ እብድ ማለት ነው። ጭንቅላቴም ለመጮህ ይሞክራል። ብቻ መጮህ ግን እንደ አማራጭ ነው የሚያምነው አእምሮዬ። ልክ በዛን ሰዓት እንደምንም ብዬ ምን ትዝ ይለኛል፣ መንግስቱ ወንጌል ዓለም አቀፍ ቤተክርስቲያን እዛ ለምን አልሄድም ይለኛል። እንግዲህ የእግዚአብሔር ነገር ካልሆነ በስተቀር በዛን ሰዓት ይሄ አይታሰብም። ብቻ ተነስቼ ስመጣ አሁንም እኔ ከመሄዴ በፊት አደራ የሰጠሁት እግዚአብሔር ይኑር አይኑር በዛን ሰዓት እኔ ምንም የማስበው ነገር የለኝም። ብቻ መንግስቱ ወንጌል እንደመጣው ግን አውቃለሁ። እግዚአብሔር እንዴት እንዳመጣኝ በምን እንዳመጣኝ ምንም የማውቀው ነገር የለም። ገባሁኝ። ስገባ ሰው ሁሉ ተንበርክኮ ይጸልያል። የጾም ጸሎት ጊዜ ነው። አሁንም እዛ የኔ ስደርስ የጾም ጸሎት ላይ ናቸው። ማስታውሳት ይችን እህቴን ፓስተርን አስታውሳታለሁኝ። ሌሎች ፓስተሮችም አሉ። ይጸልያል፣ በጥብቅ ይጸልያል። በጣም ነው ደስ የሚለው። ልክ ስገባ ወደ ልቤ ተመለስኩኝ፣ ወደ መንፈሴ። ከዛ እግዚአብሔርን አመሰገንኩኝ። ትንሽ ከጸለይኩ በኋላ አእምሮዬ ቆይ ይረጋጋና ተመልሼ እመጣለሁ ብዬ አምባሳደር ቲያትር ቤት መጣሁ። አምባሳደር ቲያትር ቤት ፊልም አይቼ እስኪ ሲረጋጋ በደንብ እጸልያለሁ ብዬ ነው። አምባሳደር ቲያትር ቤት ፊልም እያየሁ እንግሊዘኛ ፊልም ነው። አሁንም ደግሞ እሱን አቋርጬ ደግሞ መንግስቱ ወንጌል መጣሁ። መንግስቱ ወንጌል አሰፋ መጋዘን ነው ያኔ።
ከዛ እንደዚህ እያልኩኝ ተጸለየልኝ ምናምን ጸለይኩኝ ወጣሁ። ይሄ የሆነው 10ኛው ቀን ላይ ይመስለኛል እንቅልፍ ካጣሁ። ከዛ ሮብ ቀን ይሁን ምናምን አካባቢ ነው። ቅዳሜ ቀን ደረሰ። ቅዳሜ 14ተኛ ቀኔ ነው እንቅልፍ ካጣሁ። ብቻ እነዛን 3 4 ቀኖች ግን ከመጀመሪያዎቹ 7 ቀናቶች የተሻሉ ሆኑልኝ። እና እዚህ ላይ ደግሞ አሁን ክርስቲያኖች እንዲያስተውሉ የምፈልገው ነገር ምንድነው? ቅዳሜ ቀን ደረሰ፣ በምጥ ደረሰ። ብቻ ቅዳሜ ቀን ነው የእግዚአብሔር ሰው የሚገቡ ተባለ። ከዚያ የእግዚአብሔር ሰው ቅዳሜ ቀን እንደዚሁ ብቻ ፕሮግራሙ ጠዋት ነው የሚጀመረው እና ልክ 3 ሰዓት አካባቢ ይመስለኛል ወደ መድረክ ሲወጣ የእግዚአብሔር ሰው ነቢዩ ኤርሚያስ ሁሴን ወደ መድረክ የሚወጣበት ሰዓት ነው። እኔ ጥግ ላይ ሆኜ ነው እና እግዚአብሔር አምላክ ሆይ ካንተ ወዴት እሄዳለሁ ነው የምለው። ደግሞ እኔ እህቴ ቅድም የሆነ ነገር ትናገር ነበር። እኔ ካንተ ወዴት እሄዳለሁ? እማቀው አንድ ነገር ነው፣ አንተ ብቻ እንደምታደነኝ ነው። ሐኪሞችም አባረውኛል፣ ይኸው መስራት አቅቶኛል። እንግዲህ ለሁለተኛው ዲግሪውን ለመውሰድ እኔ እኮ በቃ ከትምህርት ቤት totally በቃ separate ሆንኩኝ። ሰዎች ሌላ process ውስጥ ናቸው ያሉት፣ የ graduation ነገር፣ እኔ ያለሁት ሌላ ቦታ ነው። እሺ ያንንስ ወረቀት ለምንድን ነው በአውሮፕላን ልክ የመጣሁት? እሺ አሁን እኔ እዚህ የማደርገው ምንድን ነው? እና ይኸው ላብድ ነው እንዴ? እንቅልፍ አይወስደኝም 14 ቀን ሆኖኛል እና እያልኩኝ አለቅሳለሁ። እና ጠዋት ልክ ወደ መድረክ የእግዚአብሔር ሰው ነቢዩ ኤርሚያስ ሁሴን እንደወጣ ሶስት መልእክት አለኝ፣ አስቸኳይ ሶስት መልእክት አለኝ የሚል እንትን ነበር የሚመጣው የእግዚአብሔር ድምፅ። እና የእግዚአብሔር ሰው ነቢዩ ኤርሚያስ ሁሴን ሲናገር ሶስት ሰዎችን እጣራለሁ። የመጀመሪያ የምጣራው በማዕረግ ስም የምትጣራ አንድ ልጅ አለ፣ ኢንጂነር ወይም ዶክተር ከስምህ በፊት ያለ አንድ ልጅ አለ። በጣም አንተ ልጅ መውጣት አለብህ፣ ወጣት ልጅ ነህ። ሁለተኛ ደግሞ ነጭና ጥቁር ነጠብጣብ ያለው ጫማ ስፒል ጫማ ያረግሽ ሴት፣ አንቺ ሴት እንድትወጪ። ሶስተኛ ደግሞ ክርስቲያን ሆነህ የእግዚአብሔርን ነገር የምታውቅ ግን ጫት የምትቅም ወንድም አለ። እናንተ ሶስት ሰዎች ውጡ ተባለ። ማንም የሚወጣ የለም። ከዛ እኔ መልእክቱን እሰማለሁ እሰማለሁ ግን አላስተውልም። ቅድም እህቴ እንዳለችው ነው፣ አላስተውልም። እና ኢንጂነር ከተባለ በቃ lot of engineer እዚህ ውስጥ ይኖራሉ። እና እግዚአብሔር እኔን አሁን እንደዚህ ተጨንቄ ከሰማኝ ታዲያ ለምን በስሜ ቶማስ ብሎ አይጠራኝም? እኔ ቶማስ የሚባለውን ስም ነው የምጠብቀው። አንተ ልጅ ውጣ ብሎ እግዚአብሔር ሰው በጣም በተደጋጋሚ ይጠራል። አንተ ልጅ ውጣ ሲባል እኔም አልወጣሁም፣ ባለ ነጭና ጥቁር ነጠብጣብ ጫማዋም አልወጣችም። ባለ ጫቱ ክርስቲያን ወጣ። እሱ ወጣ፣ ተጸለየለት ተጸለየለት፣ የእግዚአብሔር ክብር ወረደበት። በጣም ደስ በሚል ሁኔታ እሱ ተከናወነ። ሁለታችን ሳንወጣ ቀረን። ከዛም ምንም የሚወጣ ሰው የለም። በቃ ከዚህ በኋላ ብትወጡም ምናምን ተባለ። ከዛ የእግዚአብሔር ሰው ወደሚቀጥለው ፕሮግራም ገባ። 10 ሰዓት ላይ የነፃ መውጣት ጸሎት የሚባል አለ። እግዚአብሔር second chance ደግሞ ሰጠኝ። ነፃ መውጣት የእግዚአብሔር ሁሌም በቃ እንደገና አምላክ ነው። በእውነት እግዚአብሔር ይባረክና የነፃ መውጣት ጸሎት የሚባል እንዳለም አላቅም። እኔ አንዴ chance ኡ አምልጦኛል ብዬ ተስፋ ቆርጬ ግን አልወጣሁም። እግዚአብሔር ሲረዳኝ አልወጣሁም። ከዛ ነፃ መውጣት ጸሎት ላይ 10 ሰዓት ላይ እንደ ጮኩኝ እንደ ወደኩኝ ምንም የማውቀው ነገር የለም። አፋፍሰው መድረክ ላይ ይሄ ነው የቅድሙ ልጅ ተባለ። የእግዚአብሔር ሰው ከብዙ ዓመታት በኋላ ስወድቅ የለበስኩትን ነጭ ሸሚዝና ጥቁር leather jacket አስታውሰው ሲነግሩኝ ትዝ ይለኛል። እና በጣም የሚገርመኝ part ይሄ ነው። እና መጨረሻ ላይ ይሄ ነው ይሄ ነው ተባለ። አዎ ከዛ ተጸለየልኝ፣ ነፃ ወጣሁኝ። ከዛ በኋላ በቃ ወደ አእምሮ የተመለስኩኝ። 14 ቀን እንቅልፍ አልወስድ ያለኝ ሰውዬ አንድ ቀን የ14ቱን ቀን የዘመናትን እንቅልፍ ተኛሁ። በቃ ሰላም ሆነ። ዲግሪንም ወሰድኩኝ፣ ነገሮች የተለወጡ። ከዛ በቃ ተመልሼ ሄድኩኝ ወደ ስራዬ ምናምና ከተወሰኑ ጊዜ በኋላ ስመጣ ቤተ ክርስቲያኑ ተዘግቷል። አሰፋ መጋዘን የሆነ ማስታወቂያ ተለጥፎበት አየሁ። ተዘግቷል፣ ታሽጓል። በጣም አለቀስኩኝ በሩ ላይ። አሁን እድሜን ሙሉ አንድ ጊዜ በቃ ቤተ ክርስቲያን አግኝቼ ገና እፎይ ከማለቴ እንዴት የቤተ ክርስቲያን ይዘጋል ብዬ አለቀስኩ። ከዛ ወደ ቤላ ሄዷል ተባለ። ቤላ መጣሁ። ልክ ያው process ኡ የቀጠለ ስለሆነ ነው። ቤላ ስመጣ ቤላ በነጭ ድንኳን አገኘሁት። ቤተ ክርስቲያኑን ነጭ ድንኳን ሆኖ ክረምት ነው፣ ጭቃ ነው። ሰዎች አንዳንድ ወንበር ላይ ሆነው እንደዚህ በቃ እንትን ይባላል። ይሄ አንዱ ነው እንግዲህ ከተደረገው አንዱ ነው። እግዚአብሔር የዘመናትን ነገር ነው የሰራልኝ። እና እዚህ ጋር አሁን ቅዱሳን ማስተዋል አለባቸው ብዬ የማስበው ምንድነው? አንደኛ ክፉ እንዴት እንደሚያደባ፣ ካመለጥን በኋላ ራሱ እንዴት እንደሚያደባ ማወቅ ይጠበቅብናል። ሁለተኛው ግን በጉባኤ መካከል አሁን የእግዚአብሔር ሰው ደጋግመው ደጋግመው የሚናገሩት ነገር አለ እና 7 ጊዜ 10 ጊዜ ሊናገሩ ይችላሉ። እና ያኔ እኛ እንድናስተውልና እንደማንሰማ ስለሚያውቁ ነው። እንደማንሰማ፣ ምክንያቱም ያው መንፈስ ቅዱስ ይገልጣል። መንፈስ ቅዱስ ስለሚገልጥ ሰው ይሰማል እንጂ አያዳምጥም የሚል allocation ይኖራል ብዬ አሁን አሁን ላይ ይገባኛል። እና አሁን የፈለገ ነገር ቢነገር በደንብ ነው የምሰማው፣ በደንብ ነው የማዳምጠው፣ ቃል በቃል። Even አሁን ብዙ የመንግስት አሁን ዓለም አቀፍ ትንቢቶች ይወጣሉ ከዛ ቤት። በቃ እግዚአብሔር ለዛ ቤተ ክርስቲያን እስኪያዳላ እስኪመስል ድረስ ዓለም አቀፍ ትንቢቶች ከዛ ቤት ነው የሚወጣው። Even ትንቢት ሁሉ እጽፋለሁ እኔ፣ ይመለከተኛል አይመለከተኝም አይደለም፣ በቃ እጽፋለሁ። እና ያ ነገር ደግሞ ሲፈጸም ባይኔ በብረቱ አይቻለሁ። ክብር ለእግዚአብሔር ይሁን። እና ቅዱሳኖች ይሄንን ነገርም እንዲያስተውሉ በዚህ አጋጣሚ መናገር እፈልጋለሁ። ሌላው ወደ በረከቱ፣ እንደው ነገሩ ያው የበዓል ዝግጅት ስለሆነ እንዳላስረዝመው ብዬ ነው። ወደ በረከት ደግሞ እግዚአብሔር እግረ መንገዱን ደግሞ አመጣኝ። እግዚአብሔር ብዙ መንገድ ነው ያለው። አሁን የሰው ቀን አለ፣ የእግዚአብሔር ቀን አለ። የሰው ቀን አልቆ የእግዚአብሔር ቀን ሲመጣ ታሪክ ነው የሚለወጠው። እኔ ያንን አይቻለሁ። መንግስቱ ወንጌል የህይወት ነገራቸው ከተቀየረላቸው ሰዎች እኔ የመጀመሪያው ነኝ። ምክንያቱም በጣም ብዙ ነው እዚህ ቤተክርስቲያን የተደረገልኝና ብቻ እዚህ ጋር መናገር የምፈልገው ምንድነው፣ ነፍሴ እዛ ቤተክርስቲያን ተጣብቃ ቀረች፣ እዛው ማለት ነው። Still እስካሁንም ድረስ እግዚአብሔር ይመስገን እዛው ነፍሴ ተጣብቃለች። እስከ መጨረሻውም እግዚአብሔር እዛ እንዲያደርግልኝ ጸልያለሁ። እና ወደ በረከቱ ደግሞ የመጣሁበት መንገድ ምንድነው? ልክ ከአዲሱ ከአሰፋ መጋዘን ወደ ቤላ ቤተክርስቲያን ከመጣች በኋላ ለቤተክርስቲያን መስሪያ የእግዚአብሔር ሰው ጥሪ ያደርጉ ነበረ። ያኔ በድንኳን ነበረች፣ በላስቲክ ድንኳን፣ ክረምት ነው እና ጭቃ ነው፣ በጣም በርካታ ሰዎች አሉ እና ጥሪ ይደረግ ነበርና መንፈስ ቅዱስ እኔ እንደሚናገር እንደማይናገር አላቅም ነበር ያኔ። እና ደሞዜ እንግዲህ actually የሆነው ደሞዜ 3000 ብር ነው። አካውንቴ ውስጥ ያለው 3000 ብር ነው። የሚገርመው part እና ያው ያቺ 3000 ብር ግን ተጠራቅማ ነው 3000 ብር የሞላችውና ያለኝን ግን ያው ትንሽም ቢሆን ምናምን ነገር እንትን አደርጋለሁ። ከዛ እኔ የመንፈስ ቅዱስን ድምጽ ያኔ ስለማለይ ነውና 3000 ብሩን account ላይ ያለውን ስጥ የሚል ነገር እሰማል እና ለምን አትሰጥም አላህ አይደለም እንዴ የሚል ሙግት ነው የሚፈጥርብኝ። ያ ሙግት እኔ መንፈስ ቅዱስ እንደሆነ አላቅም። ከዛ finally 3 3 ሺህ ብር የምትሰጡ የሚል ጥያቄ እንትን ጥሪ ይነሳል። 3 3 ሺህ ብር የምትሰጡ እግዚአብሔር ይባርካል፣ እግዚአብሔር ታሪክን ይቀይራል። ይሄ ትልቅ መታደል ነው፣ እውነትም መታደል ነው። እና እንደዛ አይነት ጥሪ የእግዚአብሔር ሰው ይናገሩ ነበረ። Stage ኡም ገና ነበር፣ ቤተክርስቲያንም ገና ነበረችና ያኔ እጄን አወጣሁ። በቃ ከሙግቱ ለምን ትነዘንዘኛለህ ብዬ በቃ እንትን የሚነዘንዘኝ አእምሮዬን እንዴት እንዳሸነፍኩም ባላቅም ብቻ እጄን አወጣሁ። ከሚሰጡት መካከል ተቀላቀልኩኝ፣ ሰጠሁኝ። በጣም በሚገርመኝ አይነት ሁኔታ እኔ አካውንቴ ውስጥ ከ3000 ብር በላይ ኖሮ አያውቅም። ብሩም እንደመጣ አየር ላይ ነው የሚጠፋው። ለመጀመሪያ ጊዜ በወሩ ይመስለኛል እንግዲህ 3000 ብር 30,000 ብር በወሩ 30,000 ብር አካባቢ አካውንቴ ውስጥ ተገኘ። በጣም ገረመኝ። 30,000 ብር እንግዲህ እንደፈለኩኝበት በደንብ የምፈልገውን ነገር አድርጌበት ምናምን 30,000 ብር። ከዛ መንፈስ ቅዱስም ያው ማስተዋልን እየሰጠኝ እየሰጠኝ ሲሄድ መጨረሻ ላይ በቃ እግዚአብሔር እየባረከኝ ከእንደገና በስራ እየተባረኩኝ ምናምን መጣሁኝና ብቻ አመቱ መጨረሻ ላይ ለመጀመሪያ ጊዜ አካውንቴ ውስጥ 100,000 ብር ተገኘ። ለመጀመሪያ ጊዜ በቃ እኔ መሐንዲስ ተብዬ ተቀጥሬ ምናምን ገንዘብ አግኝቼ ምናምን እንኳን 100,000 ብር እንዳልኳችሁ ከ3,000 ብር exceed አድርጎ አያውቅም ነበረ። ከዛ በኋላ እግዚአብሔር በስራ ባረከኝ፣ በትዳር ባረከኝ፣ በቤት ባረከኝ፣ በልጅ ባረከኝ። በጣም በጣም በሚያስደስተው ነገር ደግሞ ምንድነው በአገልግሎት ባረከኝ። ያ መጨረሻ እግዚአብሔር አገልጋይ ያደረገኝ። ይሄ በቃ ከስኬቶቼ ሁሉ የመጀመሪያውና ቅድሚያ የምሰጠው ነው። ይሄንን እና ያ ሁሉ ውጣ ውረድ ቅድም እህቴ ትናገር ነበርና ብዙ መሰናክሎች ሲታለፍ እግዚአብሔር ለካ ለአንድ ነገር ሲያዘጋጀን ነው ወይም ለዛ የሚፈለገው ሰው ነው ለካ ብዙ ተግዳሮት የሚበዛበት ብዬ አሁን እንዳስብ ረድቶኛል። አሁን ላይ ምክንያቱም እግዚአብሔር ገብቶኛል። አሁን የእግዚአብሔር ነገር በደንብ በቃ በጥንቃቄ የምኖርበት ዘመን ላይ ነኝ ያለሁትና እንግዲህ መንግስት ወንጌል ዓለም አቀፍ ቤተክርስቲያን ከመጣሁ በኋላ በባሪያው በእግዚአብሔር ሰው በነብዩ ኤርሚያስ ሁሴን ጸሎት፣ ኃይል፣ ጉልበት እግዚአብሔር ከሰራቸው ታላላቅ ስራዎች ውስጥ ለኔ ከተደረጉልኝ ሁለቱን ተናግሬ ወደሚቀጥለው ፕሮግራም እሄዳለሁ። እግዚአብሔር ይባረክ። ክብሩን እግዚአብሔር ጠቅልሎ ይውሰድ።
በመጀመሪያ እግዚአብሔር አምላክን አመሰግናለሁ። በዚህ ፕሮግራም እንድካፈል እድል ስለሰጣችሁኝ ቤተ ክርስቲያኗንም ላመሰግን እወዳለሁ እና እግዚአብሔር የተባረከ ይሁን። የተደረገልኝ ብዙ ነው። ከተደረገልኝ ከብዙ እኔ ጥቂቱን ልመሰክር እዚህ መጥቻለሁ። እግዚአብሔር ይመስገን። እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል አደረሰህ ማለት የምፈልገው የእግዚአብሔር ሰው ነቢይ ኤርሚያስ ሁሴን ከነ ልጆቹ እግዚአብሔር ከሰጠው በረከቱ ጋር ከነ ባለቤቱ እና ደግሞ ከቤተ ክርስቲያናችን ከምእመናንና ከአገልጋዮች ጋር ሁሉ እግዚአብሔር እንኳን አደረሳችሁ እላለሁ። እና ስሜ አምሳል ጌታሁን ይባላል። ያው ከዚህ በፊትም መስክሬ ያለ እና ደግሞ ዛሬ ትንሽ ጥቂት ለማውራት መጥቻለሁ ከእናንተ ጋር። እግዚአብሔር የተመሰገነ ይሁን። ማለት እኔ በዚህ ስፍራ ላይ ልገኝና ልመሰክር እማልገባ ታናሽና ምናምንቴ ሰው ነበርኩኝ ስላችሁ እግዚአብሔር ይመስገን። ከክርስቲያን ቤተሰብ ነው የተወለድኩት፣ ጌታን ከሚያውቁ ከልጅነቴም እና ያው ጌታን አውቀዋለሁ ባልልም ያቀኛል። ያደግኩት ከአጎቶቼ ጋር ነበር። ሆሳና ከተማ ላይ ህፃን ሆኜ ቢያንስ የ5 አመት ልጅ ሆኜ ተሰጥቻለሁ። የነበርኩበት ያጎቶቼ ቤተሰቦች በሌላ ነገር ያመልካሉ፣ በባዕድ አምልኮ ውስጥ እና የሚያሳድገኝ ያጎቴ ልጅ ሌላ በጥንቋይ ምናምን ነገር ያምናል እና እቤቱ ላይ ያሳድራል። እንዴት እንደምከብድ አስቡት። ቢያንስ የ7 አመት የ8 አመት ልጅ ካዳሚ ስትሆን ከባድ ነው ይሄን ስላችሁ። እና ቦብቾ የሚባል ትልቅ ቃለ ሕይወት ቤተክርስቲያን አለ። እኔን እዛ ጋር ጫት እየቃሙ እጣን እያጨሱ ምን እንደሆነ አላውቅም። የዶግ አመድ ማለት እኔ ምን እንደሆነ አላውቀውም። የዶግ አመድ ይሁን እያሉ ቡና ያደርጋል። ያን ሰዓት እኔን ነው አጭሽ ምሉኝ እና ቅጠሉን ቢዩ እያሉኝ ጫቱን ለእኔ ይሰጡኝ ነበረ። እና ታናሽ ወንድሙ ነበር ደግሞ እነሱ ቤት ሴት ልጅ ስለሌላቸው አጎቴ ቤት እኔን አባትሽ ጌታሁን ሳይሆን አቤ ነው ይለኝ ነበር። እና አዎ በቃ እኔ የአቤ ልጅ ነኝ እላለሁ ከነሱ በቃ እህታችን ነን። እና ከትምህርት ቤት ስመጣ ያው ወደ ጌታ ሄደዋል። ከትምህርት ቤት ስመጣ በማጅራቱ እንዲተሸክሞኝ ያዞረኛል ከተማ እና እህቴ ናት እያለ ብርቅ ነበረ ለነሱ። እኔ ከቤታችንም ዘጠነኛ ልጅ ነኝ ለቤተሰቦቼ እና 12 ነን። ዘጠነኛ ልጅ ሆኜ ነው እነሱ ጋር ያደግኩት። እና ምን ላይ ነበር መንፈሱ ያቀኛል ለካ። ዛሬን አሁን ላይ ሆኜ ሳስበው ያቀኝ ነበርና እቺ ለዘራችሁ አትሆንም፣ እቺ ለዘራችሁ ክፉ ናት፣ እችን ልጅ እንዳታድግ አርጋት ይለው ነበር። እኔ አላውቅም ያን ሰዓት ማለት እኔን ልጅ ነኝ ምንም አላውቅም። እውቀቴ ግን ለማወቅ ያለኝ ፍላጎቴ ከባድ ነበረ እና ጋዜጣ አንስቼ ለባለቤቱ አንብብልኝ ምንድን ነው ምለው ንገርኝ እላታለሁ። እኔ ትምህርት ቤት አስተምራታለሁ ብሎ አሳድጋታለሁ ብሎ ነውና የወሰደኝ፣ ግን አያስተምረኝም። ሁሌ ዜሮ ክፍል ምባል አለ እዛ ያስገባኝና አንድ ደብተርና አንድ እርሳስ አስይዞ ይልከኛል። ሁሉንም በዚህ ላይ ጻፊ። ከዛ 3 ሳምንት አልሄድም፣ ቀጥሎ ያቋርጠኛል። ለምን ነግሮታል። ይሄ ግልጽ እንደሆን የምፈልገው ለብዙ ወጣቶችም ለክርስቲያን ቤተሰቦችም እና እኔ ደግሞ ለማወቅ በጣም ጉጉት አለኝ። አንብብልኝ፣ እንግሊዘኛ ነው አልችልም ትለኛለች። እንዴት አትችይም? ተምረሽ የለ? አዎ ተምሬያለሁ፣ አልችልም። መልሳ ለካ ለባሏ ትነግሯለች። እች ልጅ ጭንቅላቷ ከባድ ነውና እንዴት ላርጋት፣ ምን ብዬ ልዋሻት ትለዋለች። እኔ ደግሞ ለምን ትልቅ ሰው ነሽ አንቺ ንገርኝ፣ ይሄ የምለውን አንብብልኝ። ሁልጊዜም ጋዜጣ ምናምን እያነሳው ሰጣታለሁ፣ አልጥለውም፣ ንገርኝ ነበረ ምላት። እና ያንን ስደረጉላ እች ልጅ ለዘራችሁ ከባድ ናት ካደገች፣ እች ልጅ እንዳታድግ በአጭር እንድትቀር የዶግ አመድ እናርጋት ይላታል ይለዋል። እና ያን ሰዓት ክፉ መጥፎ ሀሳብ አሳሰበውና ያጎቴ ልጅ ተነስቶ የአይጥ መርዝ ገዝቶ መጣ ከሱቅ በማታ። እራት ስትሰጠኝ ተቀብሎ አንስቶ አስቀመጠና እኔን ለማጥፋት የአይጥ መርዝ ገዝቶ አምጥቶ ቀላቀለና አሁን ብይ ብሎ ሰጠኝ። እኔ ምንም አውቀው ነገር የለም፣ ልጅ ነኝ፣ ህፃን ነኝ። ልክ ልበላ ስል ይህንንማ እንዴት ታደርገዋለህ?
ይህንን ጡት ምጠባውን ህፃን ታውቀዋለህ? ልክ እንደሱ የእናትና የአባት ስጋ ብትሰጣ የምትበላ ነች። ምን ታውቅና ይሄን ታደርጋታለህ? በዚህ በልጄ በደሳለኝ ይዣለሁ ትልና ያን ነገር ትቀበልና ወስዳ ትደፋዋለች። እቺ ባለቤቱ እኔ አላውቅም እንግዲህ ምን እንደምደረጉላ። ልክ ይህንን ሲያደርጉ እኔ ልጅ ስለሆንኩ አልጋ ላይ ልጅ እንኳን መያዝ ስለማልችል አልጋ ላይ ትራስ ከባ አስቀምጣ ምግብ አስቀምጣ ላይ ለቆልፋ ነበር የምትሄደው። ስተኛ ይሄን ጡጦ አጉርሺ ተብዬ ማለት ነው። ከዛ ጀምሮ ነው የሚያውቀኝ እንግዲህ ሰይጣንም እግዚአብሔርም። እና ቦብቾ ቃለ ሕይወት ቤተክርስቲያን ስዘመር አዳር ፕሮግራም ነው፣ ምን አለበት አንድ ቀን እንደነዚህ ሰዎች እሰማለሁ አውቋለሁ ድምፁንና እንደዚህ ሆኜ ብሞት ምነው ጌታ ሆይ እኔ እንደዚህ አይነት ህይወት ምንድን ነው ይሄ እል ነበረ። አላውቀውም፣ ግን እኔ የምታየኝ ያኛው ብርሃን ነው እንጂ እዚህ ጋር ያለው ነገር ሁልጊዜ እጣን አለ፣ ቡና አለ፣ ዳቦ አለ፣ ብዙ ነገር አለ። ግን የሰውየው እኔን እንዳድግ አይፈልግም ነበር ጠንቋዩ። እና ከዛ መሀል እግዚአብሔር አወጣኝ። አንድ ቀን ወርቅ ጠፋኛልና ምን አድርጎ እኔን እድሜን እንደሚያሳጥር ነው የምፈልገው። ያጎቴ ልጅ እኔ ወርቅ ይሁን መዳብ ይሁን በሰዓቱ እኔ አላውቅም። ዛሬ ሳድግ ነው ያወቅኩትና ቀለበት ጠፋኝ ብሎ ቤት ያምሳል። እናት አለችው፣ በጣም ትወደኛለች። እሷ አድባር ስታረግ አድባር የሚባል ነገር አለ። እኔን አቅፋኝ ታድራለች፣ ሰይጣኖቹ እንዳይገሏት። አየሽ እቺ መድኃኒቴ ናት፣ ጤናዬ ናት ነው የምትለው። እና ያጎቴ ሚስት አቅፋኝ ታድራለች። ከዛ በር ክፈቺ አንቺ ነው የምትለኝ። እኔ አላውቅም። በቃ እኔን already ለመናፍስቱ ተሰጥቻለሁ እና በዛ ውስጥ ነው ያለሁት። እኔ ግን ይህንን አልቀበለው። እኔን አቅፋ ከተኛች አይመጣም አጋንንቱ ወደ እሷ፣ ካልሆነ ያንቋታል። እና እኔን አቅፋኝ ታድራለች። ያን ነገር በምታደርግ ቀን ማለት ነው። ያ ሁላ ሲሆን እኔ እዛ ጋ የለሁም። የኔ ጆሮዬ ያለው እዛ ነው። ማዶ የምዘመረውን ነው የምሰማ። እዛ ጋር ሰው መጽሐፍ ቅዱስ ይዞ ሲሄድ ምን አለበት እንደነዚህ ሰዎች ቆሜ እቀራለሁ። በቃ መጽሐፍ ቅዱስ ይዞ የሚሄድ ሰው ሳይ እና በዛ የተነሳ አደግኩኝ። ያ ቀለበት ጠፋልና ጠንቋዩ መጣ፣ ቤት አደረ። ቤት ውስጥ ሁለት ሴት ሁለት ወንድ ነው ያላችሁ። ከእናንተ ውጭ ወዴትም አልሄድም። እናንተም ፈትሹ። እንግዲህ ጡት ምጠባ ህፃን፣ እኔ፣ ባለቤቱ፣ እሱ፣ ሁለት ወንድ የሚባለው አባትና ህፃን ልጁ፣ ሁለት ሴት ደግሞ እኔና ባለቤቱ ናቸው። እና በዛ መሀል ብፈለግ የለም። ከዛ አጎቴ ደግሞ የእናቴ ወንድም ልታከም ወደ ሆሳና ይመጣል። እናቴ ልጄን እያት ትልና ቡና ወቅጣ ምያዞና ስዛ ትልካለች። እዛ ጋር ማደርም አለ ሊያርፍም ይመጣል። ይሄን ከሆነ በኋላ አንቺ ነሽ ያነሳሽው ተባልኩ። ምን እንደሆነ አላውቀውም የጠፋውንም ነገር። እኔ ስቃይ ላይ ነኝ። ልብስ አስወልቆ ደጅ ራቁቴን ረጅም ሰዓት ያስቆመኝና ከዛ ስደነዝዝ አስገብቶ ይገርፈኛል በአህያ ጎማ። እና ያ ሁላ ስቃይ ነበረ። እኔ አላውቀውም። እንግዲህ ይህን ሁላ የሚያደርገው ክፉ ነው። ዛሬን ስላየ እዛ ጋር ሊያስቀረኝ ነው። እና በዛ ሆኜ አደግኩኝ። ከዛ አዎ ለአጎቴ ሰጥቻለሁ። ምን እንዲያደርግ ለእናቴ በሬ ግዛ ብዬ እናቴ በሬ እንድገዛበት ለምን ራሴን ማዳን ስላለብኝ ማለት ነው። በውሸት እንደዛ ብዬ አታለልኩኝ። ከዛ እና አዎ ስቃዩ ስለበዛብኝ ማለት ነው። ከዛ ለምን እናቴ መጠራት አለባት። እንደዚህ ሰዓት ስልክ የለም ሞባይልም የለም። ከዛ እናቴ ጋር መልእክተኛ ተልኮ እናት አባቴ መምጣት አለባቸው እኔ ከመሞቴ በፊት እኔን አስክደውኛል ቤተሰቦቼን። ልሂድ ካልክ ወደዛ ጨለማ ገጠር እንዴት ትሄጃለሽ? እበት ትጠርጊያለሽ ና ነው የምባለው። ከዛ በኋላ መጣች እናቴ፣ ልጄ ወስዳለች። አዎ። ከዛ እማ አልኳትኝ እኔ እንዳይገሉኝ እንዲህ እንዲህ ብያለሁ እና አንቺ እንደዚህ እንደዚህ በይና ከዚህ ውሰጂኝ አልኳትኝ። ከዛ ይሄ ያጎቴ ልጅ አፈር እዚህ ጋር ይቆፍርና በትልቅ ሳጠራ ነገር ያደርግና ጭንቅላቴ ላይ ለምን እንዳላድግ ነው ጠላት የነገረው። ጭንቅላቴ ላይ ዘጭ ያደርግና ወስደሽ እዛ ጋር ድፊ ይባላል። ዝም ብሎ ምንም ለሌለ ነገር ነው ይሄ ሁላ የምደረገው እና እኔን ለማሳጠር ስለፈለገ ያን ሁላ አደረግኩ። የምታለፈውን መከራ ብዙ ጊዜ ጠፋው ከቤት። የጅብ መንጋ ታውቃላችሁ አይደለ? የጅብ መንጋ መጥቶብኝ ትልቅ ጋን ውስጥ ጠላ የሚያደርጉት ጋን ውስጥ ሁላ ገብቼ እግዚአብሔር አስመልጦኝ ያውቃል። ሌላ ቀንም እንደዚህ ከዱላው ስለበዛብኝ ጠፍቼ ሸምበቆ ውስጥ ገብቼ የጅብ መንጋ እንዲህ ባጠገቤ እያለፈ እግዚአብሔር አስመልጦኛል። ለምን አላማ ስላለ ያ የጅብ መንጋ ማምለጥ አትችይም፣ ከባድ ነው። ግን የእግዚአብሔር አላማ ስላለ ግን እኔ እንግዲህ ተነፍሳለሁ። ያውቁታል በትንፋሽና መብላት አቅቷቸው ሳይሆን እግዚአብሔር ስለዘጋ አስመልጦኛል። ከዛ የመጣሁና ያለፍኩ ሰው ነኝ እና ልጅነቴን ሳድግ ያን ትምህርቴን አጉል አደረጉ። ከዛ በኋላ ወደ ገጠር ተወሰድኩ።
ትምህርቴንም እዛ ጀመርኩ። አራተኛ ክፍል ገብቼ ግን ደረስኩኝ ማለት ነው ገጠር እና በጣም ጎበዝ ተማሪ ትምህርት ቤት ውስጥ በጣም የምገርመው ጥያቄ አስተማሪዎች ሰጥተውኝ መልሱን ከማወቄ የተነሳ 10 ጥያቄ ተሰጥቶኝ እኔ 15 ድረስ ነው የምደረድረው መልሱን አሸለም ነበር። ከዛ መጨረስ አልቻልኩም። እታመማለሁ ብዙ ጊዜ። ለምን ለመንፈሱ ተሰጥቻለሁ፣ አልታወቀም። ሁልጊዜ ጭንቅላቴ ውስጥ ደምና መግል ይሆንና በጆሮዬ ይፈሳል እና ሰውነቴ ይቆስላል። አላውቀውም። እኔ ከብት እየሸጡ ነበር የሚያሳክሙኝ ቤተሰቦች በጣም ተሰቃዩ እና መጣው አዲስ አበባ ከእነሱም ማምለጥ አለብኝ። መጣው በልጅነቴ ወጣው። ቢያንስ ብዙ ስቃይ ደረሰብኝ። እዚህም መጥቼ ብዙ ነገር ሆንኩኝ። ያም ሆኖ እግዚአብሔር ከዛው ላስመልጦኝ ብዙ ስቃይ ደርሶብኝ ተደፍሬ ብዙ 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 ብቻ ብዙ ህይወት አሳልፌ ያለው በልጅነቴ። ያን ሁላ እግዚአብሔር አሻግሮኝ ደረስኩኝ። ከዛ ምንድነው ስራ የለመድኩት መሸነፍን አልወድም ማለት እልህ አለብኝ። ትልቅ ወንድም ነበረኝና በደርግ ጊዜ በውትድርና ሞተ። እናቴ ሁሌ ታለቅስ ነበር ልጄን አሞራ ቀበረው እያለች እና ያንን ለመካስ እናቴን እልህ ነበረኝ፣ ቁጭት። ለዛ ብዬ ሴት ማሰራ ስራ ውስጥ ገባው ማለት ነው። ያ ስላችሁ ጫት እነግዳለሁ። አጋጣሚ ከሚሸጡት ልጆች ጋር አንዲት ልጅ አለች፣ እሷ ጋር እየሄድኩ ሳይ ለመድኩኝ። ሰው ቤትም 10 ብር ሳብ ደሞዝ እንኳን ተቀጥሬ ሰርቼዋለሁ። ብዙ ነገር ሞከርኩ። አስተናጋጅነት ገብቼ በ40 ብር ደሞዝ ሰርቼ አውቃለሁ። ያ ሁላ ሆኖም አልረካውኝም። በኋላ ምንድነው የሆንኩት? ያንን ጫት መስራት ጀመርኩ። የሰው በረንዳ ላይ በቀን 10 ብር ተከራይቼ እሸጥ ነበር። እና ያ ሁላ ሲሆን ግን እኔ እግዚአብሔርን በቃ ሁልጊዜ አለቅሳለሁ። ጌታ ሆይ ሁልጊዜ እኔ አማኝ ነኝ፣ አልቅምም አልጠጣም፣ ግን እዛ ህይወት ውስጥ አለሁ እና ከዛ አደግኩኝ። መጨረሻ ነጋዴ ሆንኩኝ ማለት ነው። ሳላውቀው እዛው ንግድ ላይ አጠናከርኩና አከፋፋይ ሆንኩኝ። አዎ ጫቱን ከመቸርቸር ተነሳውና እንግዲህ በቀን ለተጠቃሚ ነበረ ምሸጠው። ተነሳውኝና ምንድነው ሁልጊዜ ግን አልፈልገውም ስራውን። ጌታ ሆይ አንተን ማስረገም አልፈልግም፣ እግዚአብሔር አንተን ከምረገም ስራ ቀይረኝ እላለሁ። ልጅነቴ ሙሉ ሌላ ስራ አላውቅም አልችልም ስል ምንድነው የምለኝ እግዚአብሔር በስፍራሽ ጠብቂኝ ይለኝ ነበር። በገባውበት እግዚአብሔር ይናገረኛል። ጌታ ሆይ ወደኸዋል፣ አንተ ተከብርበታለህ ስለው በስፍራሽ ጠብቂኝ ጥቂት ጊዜ ልጄ ይለኛል። እንደዚህ የሆንኩኝ ወደ ማከፋፈሉ ገባሁ። አሁን ምን ሆንኩኝ? ታዋቂ ሆንኩኝ ማለት ነው። ከባድ ነው እና አዎ በጌታ ነኝ። አዎ በጌታ ነኝ። ሌላ ማውቀው ታሪክ የለም። እና በስሜ ይመጣል ከሀረር ቀጥታ እዛው ተጽፎ ይመጣል። እዚህ ጋር ግን እኔ ተቀብዬ ለነጋዴ ነው የምሰጠው፣ አከፋፍላለሁ። ሌሊት ወጥቼ 8 ሰዓት 9 ሰዓት ወጥቼ እንደ ማንኛውም ሰው ሰርቼ 4 ሰዓት 5 ሰዓት 6 ሰዓት ላይ እቤት ነኝ። እንደዚህም እየሆንኩ በዛው ህይወት እያለው እግዚአብሔር ከባሌ ጋር ተዋወቅን። ጌታ ያው በጌታ አይደለም ስላቸው ከሌላ ሃይማኖት ተገናኘን። በዛው ስራ ላይ አይ እሱ ሾፌር ነው ይጭናል። ከኬላ መባል ቦታ አለ እዛ ጋር ከመጡት መኪኖች ስገለበጥ እሱ ይጭንና ያመጣል ማለት ነው። እዚህ አምጥቶ እዚህ ለኛ ያወርዱልናል። የኛን ትእዛዝ እዚህ ጋር ያራግፋሉ። ያው እንደ አትክልት ማለት ነው። ከዛ ይመጣል። እዚህ ደግሞ እኛ ለነጋዴ ለቸርቻሪዎች እንሰጣለን። ብቻ በዛ በቃ ታዋቂ ነኝ። በጣም ነጋዴዎች ይወዱኛል። ከብዙ ሰዎች ጋር እንትን እላለሁ። እሷ የለችም በቃ ዛሬ እቃ የለም ብሎ ሁላ እንትን የሚሉበት አጋጣሚ አለ። እና እንደዚህ እየሆንኩኝ አዎ በቃ አዎ አልገባም፣ በቃ ጥሩ ነገር የለም እሷ ከሌለች ነው የሚሉኝና እኔ አላውቅም። እና በዛ ስራ እያለሁ ሌላ ስራ አላውቅም። ያን ስሰራ ቆየው። አጋጣሚ Jesus TV ስናይ ባለቤቴም ይሄን ቻናል ወደደው። በፊት ያው ተደብቄ ነው church የምሄደው፣ ሰው ገድዬ ሰው ታሞ ሰው ወልዶ እያልኩ ስልክ ዘግቼ አጋጣሚ ኔትወርክ ማይሰራበት እያልኩ እየተደበቅኩ ነበር የምሄደው። በኋላ ላይ ግን በጣም እጸልያለሁ። እንደዛም ሆኜ አሞኛል ራሴን እልና ሽንት ቤት ገብቼ ነበር ምጸልየው። ትንሽ ልተኛ ብዬ ነበር ምጸልየው። ከእግዚአብሔር ጋር ነው። አዎ አዎ በጣም። እና የመጀመሪያ Jesus TV ለመሄድ ለኛ የመንግስቱ ወንጌል ዓለም አቀፍ ቤተክርስቲያን ፈረንሳይ ማለት ለኛ ፈረንሳይ ሀገር ነበር የሆነብን። በቃ እናውቀው 3 ወር ፈጀብን።
እንሄዳለን እያልን እየፎከርን ማለት ነው። እሱም ሄዳለሁ አለ፣ ጌታን እቀበላለሁ አለ። ደስ አለኝ። እንግዲህ ማይጠበቅ ነው። ሌላ ሃይማኖት አለ፣ ሌላ ቦታ ነው የሚሄደው። በጣም ከባድ ነበር እና እግዚአብሔር ስረዳን በዛ መሀል ከባድ sinus የሚባል በሽታ የመጣ ያመኝ ነበር። ያው ከሚያጨሱ ከምናምን ሰዎች ጋር ስለምውል ያ በሽታ ራሴን እስከማጠፋ በቃ እማኝ ነበር እና ከባድ ነበር ስላችሁ sinus ሲባል ቀላል የአፍንጫ ብቻ አይደለም፣ እስከ ወደ አስም የተቀየረ መድኃኒት የታጣለት ነበር። ያን ሲሆን ቀን በዚህ ሰዓት ብርድ ልብስ ለብሼ ነበር የምቀመጠው፣ እንቀጠቀጣለሁ። ምግብ ምግብ አይለኝም፣ ውሃ አይለኝም። ያው ለመኖር ብቻ ነው የምቀምሰው። እና ልክ እዛ ቤተ ክርስቲያን ሌሊት ተነስተን አስታውሳለሁ 2009 ህዳር 4 ቀን ሄድን። ሌሊታ ለማየት ነው፣ እኛ ይሄን ነው ለማየት ነው ለማየት ነው። ምንም አውቀው ታሪክ የለም። ሄድን በቃ ቸርቿን ለማየት ነው እና በቃ ጓጓን ለመርገጥ። ግቢውን ስገባ ግን ማሽተት ቻልኩ እኔ። ፈውሴ እዛ ጋር ነበረ ለካ። ሌሊት ነው ቁጥር ያዝን ተጻፈ። እኔ 52 እሱ 53 ቁጥር ደረሰን፣ ጻፍን፣ አጽፈን ቁጭ አለን። ቅድሚያ ያኔ እግዚአብሔር ሰው ገብቶ እንደዛ ነበር መጸለየው በዘይት ደጅ ላይ ተጸለየልን። ለካ ፕሮግራም ቀጥሎ አለ፣ አላወቅኩም። ዘይት ብቻ ነው የረጨን። ምንም ያለም የለም የተናገረም የለም። እኔ ተፈውሻለሁ። ተነስተን ወጥተን ወደ ቤታችን እግዚአብሔር ይመስገን። እና ፈውሴን አረጋግጬ ሄድኩኝ። ከዛ በኋላ ማሽተት ቻልኩ፣ መተኛት ቻልኩ። ይሄ ድምጼ የመዘጋ የለም፣ የምወጣጠረው ደም ስር የለም፣ ፊቴ ተበላሽተዋል ብዙ ነገር እና እግዚአብሔር ሰው ከዛ በኋላ ማንም ሊያስቀረን አልቻለም ከዛ church። እና እግዚአብሔር ሰው አረ እንደዛው እየሰራሁኝ ነው ቀጥያለሁ። እሱን አላቆምኩም። ለምን ሌሊትና ቀን ጸሎቴ እግዚአብሔር ወይ ቀይረኝ፣ ከዚህ አድራሻዬን ለውጠው ነው። ይሄን በጣም በርትቼ ይዤዋለሁ። በጾም ጸሎት ሁላ በጣም እተጋለሁ። 40 ቀን ድረስ ሁላ ጾሜያለሁ። ታውጆ አዎ በቃ ጌታ ሆይ ቀይረኝ ነው። ለእሱ ቀን አለው ቀን ነበረ። መጨረሻ ላይ እግዚአብሔር ያንን ሁላ አደረገልኝ። ስመጣ ስመጣ አንድ ቀን እግዚአብሔር ሰው ለ Jesus TV መዋጮ ይጠይቅ ነበረ፣ ማለት partner ትስል አጋጣሚ እጄ ላይ ምንም ብር የለኝም። እኔ ደግሞ church ላይ ምንም አይነት ጨረታ ይሁን ምንም አይነት እንትን ይሁን አንደኛ እወጣለሁ። እግዚአብሔር ይህን ጸጋ የሰጠኝ ከእግዚአብሔር የሆነ የተቀበልኩት ነገር አለ። ይህን ያህል ሰራለሁ። ቢያንስ በወር ከ30,000 ያላነሰ አገኛለሁ። አካውንቴ ላይ ግን አንድ ብር የለም። ጌታ ሆይ መች ነው ያንተን ቤት መስራት የምችለው? እግዚአብሔር ሰው እንዲቆሞ ስለምን ሰው እየተፈወሰ ዓለም ላይ እንዲህ እየታየ መች ነው? እና እንቅልፍ አጣሁ። አጋጣሚ church ላይ ሌላ church ላይ ተጫርቼ ወርቅ አሸንፌ ሁለት ወርቅ አሸነፍኩኝ በአንድ ቀን ማለት ነው። Church ለማሳደግ ለ church ስጦታ የተሰጠ ይጫረት የለ ይሸጥ የለ እንደዛ አይነት ነገር ሳደርግ ያንን አንድ ወርቅ አንስተሽ ስጪ በቃ እንቅልፍ አጣሁ። መንገድ ሲሄድም ጆሮዬ ላይ እግዚአብሔር ሰው ድምጽ ይመጣል። በዚህም ሲሄድ ይከሰኛል፣ በዚህም ሲሄድ ይከሰኛል። ጌታ ሆይ አንተ ትቀበለዋለህ ትወደዋለህ አልኩትኝ። ተነሳውና እሁድ ቀን እስከምደርስ አንቀጠቀጠኝ። እንቅልፍ አጣሁ፣ ሰላም አጣሁ። ሄድኩና ያንን ነገር አደረግኩ። ከዛ በኋላ ፈውሴ ፈጽሞ ጸና ማለት ነው፣ ጭራሽ ማለት ነው። እና ባለቤቴም ጌታን አገኘ እዛው ተጠመቀ። በጣም በቃ እግዚአብሔር ረድቶን ዛሬ ቤቴ ያለው ሰላም ማንም ጋር የማይኖር ሰላም። እና አጋጣሚ ቢኤች ሆቴል ገባሁኝ። የእግዚአብሔር ሰው ዘይኑ በሚባል ሰው የተደገመ ድግምት እኔ አላውቀውም ይሄንን ሰው ግን ሁሉ ሰው ይመጣና ትከሻዬን እንዲህ እየመታ እየሳመኝ ይሄዳል። እኔ አላውቅም። አዎ ያው ከተለያየ ሃይማኖት ካላቸው ሰዎች ጋር ስለምሰራ እኔ አላውቅም። እኔ ፍቅራቸውን ነው መሰለኝ በግድ እጄን ስመውኝ ይሄዳሉ፣ ግንባሬን ስመውኝ ይሄዳሉ፣ ሳላቅ እዚህ ጋር ስመውኝ ይሄዳሉ። እና ያ ድግምት ጮሆ ወጣ፣ ፈረሰ። ከዛ በኋላም ጭንገፋዎች ብዙ ነበሩብኝ። የእግዚአብሔር ሰው በዚህ ምክንያት ነው የምጨነግፈው አለኝ እና ያ ጭንገፋ ማስቸገረኝ። ያ ሲሆን እኔ ደግሞ በእግዚአብሔር ቤት ጥብቅ ብዬ ቀረው። ከዛ የእግዚአብሔር ሰው ጠራኝና እንደዚህ እንደዚህ ጫት ትሰሪያለሽ ታቆሚያለሽ አለኝ። እኔ ወጥቻለሁ አቁሜያለሁ አልኩኝ። እህትሽ ትሰራለች። እህቴም በእኔ ቦታ አስገብቼ ከኔ ጋር አብራኝ ትሰራ ነበር፣ ታላቅ እህቴ። ለእግዚአብሔር ክብር እናገረዋለሁ። እና የእግዚአብሔር ሰው ይሄን ታቆሚያለሽ እህትሽ ታቆማለች አለኝ። ወጥቼ ስነግራት እንዴት ሆኜ ልጆች ይዘናል፣ የቤት ኪራይ አለብን፣ ቤተሰብ እንረዳለን፣ እንዴት ሆነን አለችኝ። እግዚአብሔር ይረዳናል አቁሚ አልኳት። እስቲ አያለሁ አለችና ስትል አዎ አቆማለሁ ብላለች ብዬ ለእግዚአብሔር ሰው ገብቼ ተናገርኩኝ። ለምን እሷ በሰዓቱ እሺ አልነበረም ያለችኝ። አዎ ካልሆነ አላገለግልሽም ብሎኛል። አዎ ነበረኝ እና እግዚአብሔር እንደሚያስጥላትም አቅ ነበር። እኔ ደግሞ ልክ እዛ ስፍራ ሲሄድ ልክ እግሬ ሁለቱ እግሬ ይደነዝዛል። ከዛ ወገቤን ያመኛል። በቃ ደንዝዤ ቆማለሁ፣ ያንቀጠቅጠኛል። ልክ እዛ ስራ የምንሰራበት ማህበሩ ቦታ ላይ ስገባ ማለት ነው። ከዛ አቋረጥኩኝ ቀረሁ። እግዚአብሔር ይችላል ብዬ አንድ ብር ሳይኖረኝ ሌላ ስራ ሳላቅ ማለት ነው። ያን ሳቆም እግዚአብሔር ልጆችን እንደሚያኖር፣ እንደሚያስተምር፣ እንደሚያለብስ፣ እንደሚያበላኝ ቃል ይገባልኝ ነበረ። ምንም ሳይኖረኝ ለካ ያ ገንዘብ የኔ አልነበረም። ገብቶሻል? እግዚአብሔር ከብሮበት የመጣ ሳይሆን እውነት እያልን ነው የምንሸጠው፣ በእውነት እያልን። ስለዚህ እውነት አልነበረም። ገባሽ? አጋጣሚ ቦታ ገዛንና ቤት ሰራን። የእግዚአብሔር ሰው 2009 ላይ ባለቤቴን በስሙ በወንድሙ ስም ጠርቶ እያገለገለ ነበር። የፈረሰ ነገር ያለው ትዳርሽ አይፈርስም ጸንቷል። የፈረሰ ነገር ስል ከአይምሮ የተሰወረ ነገር ነበረ። ቤት ገዝተን ጨረቃ ቦታ ገዝተን ሰርተናል፣ በዛ ብር ማለት ነው። መኪና ልንገዛ ብለን ያልነውን አይ በቃ ቤት እንስራ ብለን ገዝተን ሰርተን ነበር። ያ ቤት ፈርሷል። እንግዲህ እግዚአብሔር እንዲህ እየተናገረ በእግዚአብሔር መንፈስ እያየ ስናገር እኔ ተሰውሮብኛል። የፈረሰ ነገር አያለው ስል አልናገርም። ትዳርሽ አይደለም፣ ትዳርሽ አይፈርስም፣ ትዳርሽ የጸና ነው። ግን የፈረሰ ያ ቤት ነበር። ገንዘብ የገባሽ ያጠራቀምኩትን እዛ ጋር ጨረሰው። ከዛ በኋላ ባዶ አረገኝ። እግዚአብሔር እንዴት ከባዶ እንደሚያነሳ ሊያስተምረኝ። አሜን። እና ያ ሆነና ከባዶ በባዶ ውጪ አለኝ ከዚህ ስራ በእግዚአብሔር ሰው ምክንያት ውጪ ታቆሚያለሽ? አቆማለሁ። በቃ እኔ ቆርጫለሁ። እንግዲህ ማየው ነገር ደመናም የለም ንፋስም የለም፣ ይህ ሸለቆ ግን በውሃ ይሞላል ይለኛል እግዚአብሔር በገባሁበት ሁላ። እንግዲህ እግዚአብሔር ይችላል ያኖረኛል ብዬ ቆርጬ ወጣ። ወስኜ ወስኜ ስወጣ ረሃብ አለ፣ ችግር አለ፣ መጎሳቆል አለ። አጋጣሚ ኮንዶሚኒየም ነበረኝ፣ ያችን ሸጥኩና ወጣን። ቦታ ገዛና ሌላ ቦታ እዛ ገዝተንም ሳንጨርስ ሰርተን ገባንና ዋጋ መክፈል ሆነ። እግዚአብሔር ገና ነው እያለኝ ነበር። በራሴ የሸጥኩት ያንን ቦታ ራሱ አትውጪ ገና ነው ገና ስራ አለኝ እያለ ወጥቼ ዋጋ ከፈልኩ። ብዙ ተጎሳቆልን፣ ብዙ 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 ነገር ደረሰ። እግዚአብሔር ትችላለህ እንል ነበር። በዛ ሳላካ ያኔ ሲሄድ ደግሞ እዛ ጋር ምክንያት አለው። ከነበርንበት ቦታ መሀል የተቃጠለ ከተማ ነው። ባለቤቴ መሰራት አይችልም እዛ ጋር ብሆን ኖሮ። እዛ ግን ወስዶን እሱን ልሰራው ነበረ ለካ። እዛ ስንወጣ ግን ደህንነት ተማረ፣ ተጠመቀ፣ ጠነከረ። እሱ ከነበሩ ጓደኞች ለየው እግዚአብሔር በብዙ። እንደዚህ ስላችሁ ቀላል አልነበረም። የህይወት ፈተና ክርስቲያን ላይ ፈተና ይበዛል። እና ያን ሁላ አልፈን እግዚአብሔር እህቴ እንዳለችው በጣም ነበር ማለቅሰው። መጽሐፍ ቅዱስ ስሰበክ እኔ ቁጭ ብዬ መስማት አልችልም። በጣም ነው ማለቅሰው፣ እሰበራለሁ። ሁልጊዜ እግዚአብሔር ለእኔ የምናገር ነበር መስለኝና 2010 ላይ እግዚአብሔር ሰው መንግስት ባወጀው በችግኝ ተከላ ቀን ሲያውጅ እንግዲህ መኪና የለኝም፣ ሩቅ ነው ያለሁት። ተነስቼ ሄድኩኝ። ሄጄ ደርሼ እግዚአብሔር ረድቶኝ ተከላከናነን ገባን። ስጸለይ ለእኔ ነበር እግዚአብሔር ሰው የሚያስተላልፍ መስለኝ። ከእንግዲህ አላለቅስም በይ ይለኛል። ከእንግዲህ አልራብም በይ፣ አልጠማም በይ። አዎ ተርቤያለሁ፣ ተጠምቻለሁ፣ ከሰው ሸሽቻለሁ፣ አፍሬያለሁ፣ ወርደናል። እና እግዚአብሔር እንዴት እንደሚያነሳ ግን እሱ ያውቅ ነበር። ያን ሁላ ፈተና ስደርስብኝ አልቅሼ አሜን ብዬ ሙሉን ታንጬ ጠግቤ ወጣሁ። የዛ ዕለት ራሴን ተሰርቼ ወጣሁና ልክ ሲሄድ ያ ቤት ተሸጠ። በእግዚአብሔር ሀሳብ ሆኖ ቤቱ እንግዲህ ሰው በጣም ጨርሶ ቆንጆ አድርጎ እየጠበቀ የኔ በልስን ተሸጠ ማለት ነው። ጨርሼ ልሰጣቸው ተቀብዬ ቀብድ ሰጠኝ። ሄጄ ቅድሚያ መኪና ነው የገዛሁት። ለምን ለቤቱ እቃ ለማቅረብ መኪና ነበር የሚያስፈልገው። ከእጃችን የነበረውን መኪና ሞተር ነክሶ ቆሞ በቃ ሁሉ ነገራችን ጠፍቶ ነበር። ያንን አደረግንና ያን ቤት ጨርሼ አስረከብኩኝ። ያን ሳደርግ በመሀል ሴትዮዋ ሰው ቀብድ 50 ሺህ ወይ 20 ሺህ ነው የምሰጠው፣ እሷ ግን 500 ሺህ ነው ያስገባችልኝ ከእግዚአብሔር ስለሆነ የታዘዘችው። እና ያን ጨርሼ መኪና 400 ሺህ ገዛውና በ100 ሺው kitchen cabinet ምናምን እንጨት ስራዎችን አዘዝኩኝና ልክ ስል አለቀብኝ ብሩ። አረ ብሩ አለቀብኝ ስላት አሁንም 200 ሺህ ጨመረችልኝ። እንግዲህ ቤቱ ሳያልቅ ማለት ነው።
ሴራሚክ የምኔን ሁሉንም ጌጦች አስገባሁና ጨራርሼ አሁንም እንትን ስል አረ ብሩ እየወደቀ ነው የሚሄደው፣ በይ ጨምሬ ልስጥሽ ስትለኝ ሄድኩና ደግሞ መሰረት ያለው መሬት ሌላ ገዛሁ። ያን ብር እንደገና ለቀቀችልኝ ቤቱን ሳትረከበው። ከላይ ከታዘዘ ምንም ማድረግ አይቻልም። የእግዚአብሔር ሀሳብ ስኖር ማለት ነው። እግዚአብሔር ከባዶ ያነሳል። ድጋሚ ያን ቤት ሰራሁኝ። ቤቱን አስረከብኳት በአንድ ወር ውስጥ። ያን ቤት ሰርቼ ሁለተኛም እዛ ቤት ላይ እንደማልገባ አውቀዋለሁ። ለምን እዚህ ጋር መቆም አለብኝ። አሁንም finishing ላይ ስንደርስ ቆምን። እኛ ተከራይተን ወጥተናል። ልጆች ይዣለሁ። ከባድ ነው። አጋጣሚ በአገሩ ላይ በነበረ ግርግር መሰረት ቤቱ አልሸጥ አለ። ቁጭ አለን። ቢያንስ አንድ 10 ወር ምጥ ሆነብን፣ ስቃይ ሆነ። ያን ሲሆን ግን እግዚአብሔር አንተ ትችላለህ እያልን ሁለታችንም ከቤት አንወጣም። ግን ቤቴ ባዶ ሆኖ አያውቅም ነበር። ኬት እንደምመጣ አላውቅም። Kitchen እገባና አባ አየኸው እል ነበር። የዘይት እቃዬን አንስቼ ዋቃዬን ከፍቼ ዱቄቴን ከፍቼ አየኸው እላለሁ። ይሞላል። ረጅም ጊዜ ወደ 8 ወር 7 ወር በልተናል። አንድ የተፈጨ ጤፍ ሳያልቅ ሁሌ ሙሉ እየሆነ ማለት ነው። እና እንግዳ ስገባ እሱ ይሳቀቃል። ከዛ እኔ እየሳቅኩ ምግብ ይዤ ስወጣ እንዴ ከየት እያመጣሽ ነው ይለኛል። እግዚአብሔር እንደዚህ ያስደንቃል። እና ያንን ሁላ አለፍንና ከ10 ወር በኋላ ያን ቤት ተሸጠ። አጋጣሚ ያን መኪና ተሸጠ ለ finishing ኡ ሲያልቅብን ማለት ነው። እና ያንን አድርገን እግዚአብሔር ረድቶን እሱ ብዙ ጥያቄ ይዞ አጋጣሚ ገብቶ ነበር ቤች ሆቴል እና እግዚአብሔር እንደተናገረው ጥያቄዎች ነበሩ። እነዛ ጥያቄዎች ሁሉ ተመለሱልን ማለት ነው። እኔና እሱ ደግሞ ልክ እግዚአብሔር ምሽግ አስገባን በይው በቃ መኪናም ስናጣ ወዴትም መውጣት አንችልም። ልጆች ትምህርት ቤት እንሸኝና ገብተን እንበረከካለን። ስራ ሰርተን ገብተን እንበረከካለን። እና እግዚአብሔር ብዙ ሰራን እዛ መሀል ላይ አጠናከረን፣ አበረታን። ከዛ ያ ቤት በሚደንቅ ሁኔታ ተሸጠ። ድጋሚ ስሸጥ ወጣን፣ መኪና ገዛን፣ ሄድን። እግዚአብሔር ረድቶን ያን church እንኳን መሄድ እስከሚያቅተን ሆነን ነበርና መሰከርን ማለት ነው። ከዛ በኋላ እግዚአብሔር ይመስገን ያን ስራ ሳቆም እግዚአብሔር ሌላ በር ከፍቶ የተዘጋ 2 አመት የተዘጋ ሱቅ ነበረን እና በእግዚአብሔር ፊት ሁል ጊዜ ስናልፍ ስናገድም ጌታ ሆይ ይህን ቤት ክፈተው እንል ነበር። እና እግዚአብሔር እንደ ቃሉ አድርጎ ይከፈታል አለ የእግዚአብሔር ሰው። ተከፈተ ሱቁ። ምንም ስራ ሌላ አላውቅም ብያቸዋለሁ። እግዚአብሔር እዛ ጋር ሌላ እውቀት ጨመረልኝና አጋጣሚ ልብስ ቤት አድርጌ እኔ እዛ ጋር ውላለሁ። ባለቤቴ በዛ መኪና ይሰራል። እግዚአብሔር ዛሬ ሌላ በር ከፍቶልን እኔም ሌላ ሰው ሆኜ ዛሬ እንደዚህ አምሮብኝ የምታዩኝ እኔ በእግዚአብሔር ፊት ብዙ ዋጋ የተከፈለብን ብዙ ዋጋ ከፍለን ነው እዚህ ጋር የደረስነው። እግዚአብሔር በእግዚአብሔር ሰው አልፎ ተናግሮ እንደተናገረው አድርጎልናል እና እግዚአብሔር ታማኝ ነው። ለእግዚአብሔር የምሳነው ነገር የለም። እንዲና እንዲህ ብንለው አይገልጽልንም። ለምን? እግዚአብሔር ከመባል ያለፈ ነው። እንደ እግዚአብሔር ያለ ማንም የለም። እኔ በህይወቴ በእውነት ብዙ ብዙ ያየው በልጅነቴ ብዙ ተፈትኜ ብዙ እዚህ ጋር እግዚአብሔር በነጻነት ያወጣኝ ሰው ነኝ። ከብዙ ሞቶች ያስመለጠኝ እና አዎ እንደ እግዚአብሔር ያለ ማንም የለም። ውይ ኢየሱስ ጌታ ነው።
ቅድም በእምነት ነበር እህትሽ ያንን የጫት ስራ እንደምታቆም ተናግረሽ የነበረውና ከዛ በኋላ አንቺ እንደምትፈልጊው አንቺ እንዳመንሽ ሆነልሽ። እህትሽ በጫት ስራ ውስጥ የነበረችውን ስራ ተወች።
እግዚአብሔር ይመስገን። አዎ እህቴም አቆመች። እግዚአብሔር በምክንያት አድርጎ እሷን አስቆማትና ለእሷም ጌታ ሆይ ሌላ እኮ የምትተዳደረው የላትም ብዬ አለቅስ ነበረ። እግዚአብሔር ምክንያት ከፈተና እሷ አሁን ቤት ውስጥ ጸጉር ቤት ከፍታ በተከራየችበት ቤት ሌላ ሌላ ስራ አድርጋ ይኸው እየኖረች ነው። ያጫቱ ቆመዋል። አይደለም እግዚአብሔርን ስትጠብቅ ለእኔና ለእሷ ብቻ አይደለም የቆመው፣ ከነ ስፍራው ነው የጠፋው። አድራሻ ሁላ ተበታተነ ማለት ነው። እና እግዚአብሔር ለውጦታል። እኔ ሁልጊዜ ያን እየሰራው እንኳን እጸልይ ነበር። ጌታ ሆይ ይህን ስራ አጥፋው ነበረ ምለው። የእውነቴን ነው ምላችሁ። ማገኘው ጥቅም ብዙ ነው፣ ግን ኪሴ ላይ አካውንቴ ላይ አንድ ብር አይቀመጥም። ገብቷችኋል? ወጪ አውጥቼ በወር 40,000 50,000 እጄ ላይ ይዤ እገባለሁ። ከዛ በላይ ቀዳዳ ግን አለውና ባዶ ነበርኩኝ። ዛሬ ግን ምንም ሳይኖረኝ ሰላሜ ብዙ ነው እና እግዚአብሔር ይመስገን። ደግሞ በእግዚአብሔር ሰው በነብይ ኤርሚያስ ትምህርት የታነጸ ሰው አይወድቅም። ቢያንስ አሁን በዚህ በኮሮና ከዛ church ቀርተን ብዙ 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 የወደቁ ሰዎች አሉ፣ ብዙ ክሳራ። እኛ ግን ያን ቃል ይዘን እየበረታን ነው እግዚአብሔር እዚህ ጋር ያደረሰን። አልከሰርንም፣ አልጠፋንም። ጭራሽ አምሮብን የእግዚአብሔር ሰው ይሉ ነበረ፣ ዘራችሁም አይራብም ማንም አይሞትም ከእናንተ ይሉ ነበር ሲያስተምሩ ራሱ። የእውነትም የምናውቀው ሰው እንኳን አልሞተብንም። ከቤተሰባችን አንድም የተነካ የለም። እግዚአብሔር ረድቶን አንድ ቀን ስራ አቁመን አናውቅም። ቤት ውለን አናውቅም። እየሰራን እግዚአብሔር እዚህ ጋር አድርሶናል። ዛሬ ያለንበት ልምላሜ ላይ ደርሰናል። እግዚአብሔር ክብሩን ይውሰድ። እኔ አንድ ማለት የምፈልገው ነገር ብኖር ሰው ሁኔታውን ኪስን ያያል፣ ገንዘብን ያያል። እግዚአብሔር ግን የልብ አምላክ ነው፣ ልብን ያያል። እና በእግዚአብሔር እንታመን። እግዚአብሔር ወስን ስል እንወስን፣ ቁረጡ ስልም እንቁረጥ። እግዚአብሔር ከኛ በላይ ይወስንልናል። ለምን? ለኛ ከኛ በላይ ስለሚያውቅ። እኔ ዛሬ እግዚአብሔር ወስኖልኝ ቆርጦልኝ ከኔ በላይ አውቆ እዚህ ጋር የደረሰኝ ሴት ነኝ እንጂ በእኔ አቅም በእኔ ብርታት ሳይሆን እግዚአብሔር ያቆመኝ ሴት ነኝ። ክብር ለእግዚአብሔር ይሁን። እኔ እግዚአብሔር ሰው ዘመኑ ይባረክ። በእውነት ከእግዚአብሔር ሰው በጣም ብዙ ነገር ተምረናል። በጣም በቃ ብርታት ሆኖናል። ማለት እኔ አላውቅም፣ እንደየእድሜያችን የምገባ ትምህርት ነው የምሰጠንና ለአዛውንት እንደ አዛውንት፣ ለወጣት እንደ ወጣት፣ ለሽማግሌ እንደ ሽማግሌ በዛ መሰረት እግዚአብሔር አንጾን እዚህ ጋር አድርሶናል። ክብር ለእግዚአብሔር ይሁን። የእግዚአብሔር ሰው ዘመኑ ይባረክ፣ እድሜው ትዳሩ ይባረክ፣ በእውነት ልጆቹ ይደጉለት፣ እግዚአብሔር ያብዛው ነው የምለው እንደዚህ አይነት ሰው።
በድጋሚ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። Jesus TV ኢትዮጵያ እየተመለከታችሁት ያለውን ከ Jesus TV ኢትዮጵያ ነው። በመጨረሻ የምታስተላልፊው መልእክት ካለ፣ እንኳን አደረሳችሁ ማለት የምትፈልጊው ካለ እድሉ ልስጥሽ።
በመጨረሻ መጀመሪያ አንድ ሀሳብ አለችኝ፣ እሷን መናገር ፈልጋለሁ። በእግዚአብሔር ሰው ነቢይ ኤርሚያስ ሁሴን አገልግሎት ውስጥ እኔ in fact እንዳልኳችሁ በ Jesus TV ኢትዮጵያ ነው ጌታንም ያገኘሁት፣ ምስክርነት ሰምቼ ነው የመጣሁት። እዛው የመንግስት ወንጌል ዓለም አቀፍ ቤተክርስቲያን ውስጥ ነው ደህንነት የተማርኩት፣ የውሃ ጥምቀት ያገኘሁት፣ የደቀ መዝሙር ትምህርት እየተማርኩ ያለሁት እና ብዙ ከአጋንንት እስራት፣ ከብዙ ከዲያብሎስ ስራ፣ ከብዙ የግል ሀሳብ የግል ፍላጎት እስራት፣ ከእግዚአብሔር ሀሳብና ዘላለማዊ አጀንዳ መውጣት፣ ከብዙ ነገሮች ሁሉ ነፃ የወጣሁት በመንግስት ወንጌል ዓለም አቀፍ ቤተክርስቲያን ነው። እና እኔ በእግዚአብሔር ሰው በነቢይ ኤርሚያስ አገልግሎት እውነት በጣም እጅግ መንፈሳዊ ህይወቴ ተሰርቷል። እንደ አዲስ ፈርሼ ነው የተሰራሁት። መንፈሳዊ ህይወቴ በጣም ታንጿል። እምነቴ ላይ ያለኝ አቋም ጠንካራ እንዲሆን አድርጎኛል። ቃል ምን ማለት እንደሆነ እስካስብ ድረስ፣ እስክለይ ድረስ ዕብራውያን 1:1 ላይ በነቢያትና በአባቶቻችን አስቀድሞ እንደተናገረ ዓለማትን በፈጠረበት በዚህ ዘመን ደግሞ ለእኛ ተናገረን የሚል ቃል አለና ኦሪት ዘፍጥረት ላይ መጀመሪያ ስናየው በመጀመሪያ ሰማይና ምድርን ፈጠረ፣ ምድርም አንዳች አልነበረባትም፣ ጨለማም እንዲህ እያለ እግዚአብሔር ቃል ካፉ ሲያወጣ የሚያስበውን መልካም ዓለም የሚያስበውን ሀሳብ እግዚአብሔር ዓለምን የፈጠረበት በቃሉ ነው፣ በልጁ በወልደ ዋህድ በኢየሱስ ክርስቶስ። የእግዚአብሔር መንፈስ በውሃ ላይ ሰፎ ነበር እንዳለ ልክ አዲስ ኪዳን ላይ ደግሞ ስንሄድ በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበር ነው የሚለውና ቃል ምን ማለት እንደሆነ የክርስቶስ ሕይወት ወንጌል ላይ ያለችው ቃል የምናውቃት የምናነበው ለመረዳት ጥረት የምናደርግበትን ነገር የምንሰማበት ያረዳድ እውቀት ምን ማለት እንደሆነ በመንግስት ወንጌል ዓለም አቀፍ ቤተክርስቲያን ውስጥ ያገኘሁት የሰራኝ ቃል ነው። የሰራኝ ያ ቃል ምንድን ነው ሲባል ራሱ ክርስቶስ ነው። መጽሐፍ ቅዱስ ባነበብኩ ቁጥር ትላንትና እኮ ሳነብ ነበር፣ አሁን ሳነበው ትላንት እንደነበረው አይነት አይደለም አረዳዴ። ራሱ ቃሉ ራሱ ወልደ ዋህድ ራሱ ክርስቶስ ነበር ውስጤ ግብት የሚለው የሚገርም ነገር መሰራት ነበር እና የእግዚአብሔር ሰው ሲናገሩ ቀድሜ ነው የሆነ ነገር that's my light ውስጤ ያ የኔ ብርሃን ነው ውሰጂ ይለኛል ውስጤ እና ተናግሮ እስኪጨርሱ አልጠብቅም። አሜን እላለሁ። በዚህ ዘመን አሜን በዝቶበት ሰው ፈውሱን አጥቷል። አሜን በዝቶበት ያችን አሜን ብሎ ለመቀበል ከማጣት እና ጓጉቼ ነው የምፈልገው፣ ጓጉቼ ነው የምቀበለው። መንፈሳዊ ህይወቴ ላይ ጥንካሬ ከማድረግ angle ዓለማዊ ህይወቴ ላይ የመግዛት አቅም እንዲኖረኝ አድርጎኛል። እኔ የማሸነፍ አቅም፣ እኔ የመግዛት ያችን ነገር እግዚአብሔር ረድቶኝ እኔ ብቻዬን እኔ የምልበትን ነገር እግዚአብሔር ገዢ አድርጎ እኔ እንድሰራበት አደረገኝ። ማለት እግዚአብሔር እንዲታይበት የእኔ ህይወት እንዲጠፋ እግዚአብሔር በነገሮች እንዲከብርበት አደረገና ፈርሼ የተሰራሁበት ቤተ ክርስቲያን ነው። የእግዚአብሔር ስም የተባረከ ይሁን። ልጆቹን በሙሉ በሚወደው በባሪያው በነቢይ ኤርሚያስ ሁሴን አማካኝነት የሚገርም የቃል እውቀት፣ የሚገርም መንፈሳዊ መታነጽ፣ የሚገርም ዓለማዊ ስርዓትን መተው፣ የሚገርም ነገን የማሰብ አይደለም ቀርቶ ዛሬን ነገን ማሸነፍ የምችልበትን ሞትን እንኳን ይፈራል እኮ። ሞት ማለት ወደሚቀጥለው ህይወት መሻገሪያ ድልድይ ነው አይደለም? ያንን እንኳን ማሰብ እንዳልችል የሚያደርግ የቃል እውቀት፣ የእምነት ጽናት እንዲኖረኝ አድርጓል። እና በመንግስት ወንጌል ዓለም አቀፍ ቤተክርስቲያን እጅግ በጣም መታነጽ ሆኖልኛል። እና በስተመጨረሻ መልእክት ከማስተላለፌ በፊት የታመሙ ሰዎች ብቻ አይደሉም እኔ እንደው መልእክት ልናገር የምፈልገው። እጅግ ጤነኛ ነን፣ እጅግ እየሰራን ነው፣ ውጤታማ ነን፣ አካላዊ ነገር አልጎደለብንም ብለው ለሚያስቡ ሰዎች ነው። የታመሙ መጥተው ይፈወሱ፣ የተቸገሩ ሰዎች ከእንቆቅልሻቸው ነፃ ይውጡ ከሚባለው መልእክት ውጭ፣ ምክንያቱም እኔ መንግስት ወንጌል ዓለም አቀፍ ቤተክርስቲያን ከመምጣቴ በፊት ይህ ምስክርነት አንድ ነገር ተች ያደረገኝ ነበረ። እኔ ከዛ በፊት አለች ስትናገር የነበረችው ያቺ ቆንጆ ሴት፣ እኔ ከዛ በፊት እንኳን አይደለም ቀርቶ ልጸልይ አለች፣ ጊዜ ኑሮኝ ቤተክርስቲያን ሄጄ አላቅም አለች። እንትኑን ማየት ይቻላል። በጣም የሚገርም ነገር ነው። እኔ በወቅቱ ምንም አልታመምኩም። ክርስቶስን ለማግኘት ለካ መታመምም መቆላመምም አይጠበቅብንም። ለካ እግዚአብሔር እኔ ብለን የምናስበውን የያዝነውን ነገር ሁሉ እንድንለቅለት ይፈልጋል። ለካ እሱ እንዲሰራብን እድሉን መስጠት ያስፈልጋል። እንዴ እኔ ለካ ጊዜ አለኝ እየነገርኩ አይደለም፣ ማስታወቂያ ስራዬንም አቆሜያለሁ። አሁን ደግሞ ጭራሽ ከአይኔ በላይ መሳሳላት የእናቴ ልጅ እህቴ ናት የሞተችው። የሚገርም ነገር ነው በህይወቴ ውስጥ የነበረው ፈተናና በቃ እግዚአብሔር ይሄ ማለት የእሱ አላማ ነው እሄዳለሁ የሚባለውን ነገር ያመጣውና እኔ በዛች ምስክርነት አይቼ ህይወቴ እንደተለወጠ ሁሉ በእኔ ምስክርነት ሌሎችን የመለወጥ አቅም ካለኝ እምጠራቸው ቅዱሳኖች ይህን ፕሮግራም ለሚያይ በመንግስት ወንጌል ዓለም አቀፍ ቤተክርስቲያን ቤተሰቦችም የሆናችሁ፣ አገር ውስጥም አገር ቤት ያላችሁ፣ ከሀገር ቤትም ውጭ የሆናችሁ ሰዎች መታመምም መድከምም መቸገርም መቆላመምም በሆነ የችግር ወጥመድ ውስጥ መሆንም አይጠበቅባችሁም። እኔ ልክ ነኝ፣ ደሞዝ አለኝ፣ ስራ አለኝ፣ በቤቴ ተባርኬያለሁ፣ በትዳር ውስጥ ነኝ፣ ማድረግ የምችለውን እሰራለሁ፣ የኔ potential እዚህ ደረጃ ሊያደርስ ይችላል የሚል እምነት ያላችሁ ሰዎች ሁሉ ነው መልእክት ማስተላለፍ የምፈልገው። እግዚአብሔር በእናንተ ህይወት እንዲታይ እድል ስጡ። የነገ ህይወታችሁ ዘላለማዊ የህይወት ሀሳባችሁ ምን እንደሆነ ከእግዚአብሔር ጋር ህብረት ይኑራችሁ። ወደ መንግስት ወንጌል ዓለም አቀፍ ቤተክርስቲያን እጠራችኋለሁ በጌታ በኢየሱስ ክርስቶስ ስም። የኔ መልእክት ለእናንተ ይሄ ነው። ሌላው የእንኳን አደረሳችሁ መልእክት በጣም እጅግ በጣም ለምወዳቸው ለመንፈሳዊ አባቴ ለነብይ ኤርሚያስ ሁሴን ከነመላ ቤተሰቦቻቸው፣ ከነባለቤታቸው፣ ከነ ልጆቻቸው፣ የእሳቸውና የእሳቸው ከሆኑ ከሚወዷቸው ቤተሰቦቻቸው በሙሉ፣ የመንግስት ወንጌል ዓለም አቀፍ ቤተክርስቲያን የደህንነት አስተማሪ እህት ፓስተር ህብረት፣ የደቀ መዝሙር አስተማሪ ቶማስ፣ እንዲሁም ወንጌላዊ ወንድሜ አንቺንም ጨምሮ ሌሎች እንዳለ የመንግስት ወንጌል ዓለም አቀፍ ቤተክርስቲያን ምእመናን ቅዱሳን በሙሉ በየትኛውም ሀገር ላይ ያላችሁ እንኳን ለመድኃኒታችን ለጌታችን ለኢየሱስ ክርስቶስ የልደት በዓል መታሰቢያ እንኳን አደረሳችሁ ማለት እፈልጋለሁ። አመሰግናለሁ።
እግዚአብሔር ስም የተባረከ ይሁን። ስለነበረን ጊዜ ሁሉ እግዚአብሔር እናመሰግናለን። ክብሩን እሱ ይውሰድ። ይህንን ነገር መልካም ጊዜ ያዘጋጀልን፣ ይህንን ውድ ጊዜ ያዘጋጀልን እግዚአብሔር ነው። ስሙ የተባረከ ይሁን። ክብር ሁሉ ለጌታ ይሁን። ውድ የ Jesus TV ኢትዮጵያ ተመልካቾቻችን፣ በመላው ዓለም ያላችሁ Jesus TV ን የምትመለከቱ ቅዱሳን እግዚአብሔር ይባርካችሁ። ስለነበረን ጊዜ ሁሉ እግዚአብሔርን አብዝተን አብዝተን እንባርካለን። ርቀት የማይወስነው፣ ገደብ የሌለው፣ ቋንቋ የሌለው፣ ሁሉን የሚችል፣ በሁሉ ስፍራ የሚገኝ የናዝሬቱ ኢየሱስ ስሙ የተባረከ ይሁን። ስለነበረን ጊዜ ሁሉ ስሙ የተባረከ ይሁን። ጌታ ይባረክ። ውድ የ Jesus TV ኢትዮጵያ ተመልካቾቻችን፣ በመላው ዓለም ያላችሁ Jesus TV ን ኢትዮጵያን support የምታደርጉ partner ኦቻችን እግዚአብሔር ይባርካችሁ። እግዚአብሔር አብዝቶ ይባርካችሁ። በሚቀጥለው ጊዜ ደግሞ በጣም የሚገርም አስደናቂ ተአምራት እግዚአብሔር ያደረገላቸውን እህቶች ይዘን እንቀርባለን። ስለነበረን ጊዜ ሁሉ እግዚአብሔር እናመሰግናለን። ከ Jesus TV ኢትዮጵያ እንዲሁም ለመንግስቱ ወንጌል ዓለም አቀፍ ቤተክርስቲያን የመንግስቱ ወንጌል ዓለም አቀፍ ቤተክርስቲያን ዋና መስራችና ባለራዕይ የእግዚአብሔር ሰው ነቢይ ኤርሚያስ እንዲሁም ባለቤታቸው ወይዘሮ ብርሃን እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሱት። Jesus TV ኢትዮጵያ መልካም በዓል።
መልካም የልደት በዓል። Jesus TV ኢትዮጵያ።